بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله حمدا حمدا والشكر لله شكرا شكرا، ثم الصلاة والسلام على أشرف الأنبياء وأطهر المرسلين شفيع المذنبين وحبيب رب العالمين نبينا محمد وعلى آله وصحبه أجمعين، أما بعد فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን፣ የአላህ ስብሓነሁ ወተዓላ እዝነት ረሕመቱ እንዲያካብባችሁ ሁሌም እንመኛለን። እነሆ ሚዛን ፕሮግራማችን ሰዓቱን ጠብቆ እናንተ ጋር መድረስ ጀመረ። አላህ ስብሓነሁ ወተዓላ ያወረደልን እስልምና ሚዛናዊ በሆነ መልኩ ተረድተን ህይወታችንን እንድንመራበት ሌሎችንም እንድናስተምርበት ይህ ፕሮግራም ታቅዶ እየተከናወነ ይገኛል። እናንተም ፕሮግራማችንን ስለምትከታተሉ እኛም ወደ እናንተ ይህንን ፕሮግራም ስለምናቀርብ እጅግ በጣም ደስ ይለናል። ለሀሳብና ለአስተያየቶቻችሁ እንደዚሁ አጭር የጽሁፍ መልእክት መቀበያ 9282 MZ ን በማስቀደም ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ሚዛን ጀመረ። ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር እንዲሆን በድጋሚ እንጋብዛችኋለን። ባለፉት ሳምንታት አንስተናቸው የነበሩ ርዕሰ ጉዳዮች በሚዛን መድረክ ላይ እየተስተናገዱ ከሚገኙ ርዕሶች አንዱ ነው። ይህም ዳዒዎቻችን ወይም የዳዕዋ ስርዓታችን ምን መምሰል አለበት፣ የዳዕዋ ስርዓት ወይም ደግሞ ዳዕዋ ወይም ጥሪ የምናደርግባቸው መንገዶች ለሰዎች እንዴት በአግባቡ መድረስ ይችላሉ የሚሉ ሀሳቦችን እያነሳን ነው። እዚህም ውስጥ ቀዋዒዱ ዳዕዋ ወይም ደግሞ የዳዕዋ ምሰሶዎችን pillars ወይም ማዕዘናትን እያነሳን ነበር ስንወያይ የነበረው። መሰረታዊያኑ እንዴት ያሉ ናቸው? አንድ ሰው ዳዕዋ ለማድረግ ወይም ሰዎችን ወደ መልካም ለመጥራት ወደ አላህ ሱብሓነሁ ወተዓላ መንገድ ለመጥራት በሚንቀሳቀስበት ጊዜ ሊያስባቸው ሊያገናዝባቸው የሚገባቸው ነገሮች እንዴት ያሉ ናቸው የሚሉትን ነጥቦች በዝርዝር በከፊል ለማየት ሞክረናል። እንግዲህ ቀጣይ ሀሳቦችን እንደዚሁ እናነሳለን። እንደዚሁም አንድ ወደ አላህ ሱብሓነሁ ወተዓላ ሰዎችን የሚጠራ ሰው፣ እስልምናን ለሰዎች የሚያስተዋውቅ ሰው ሊላበሳቸው ስለሚገቡ ባህሪያትና የእውቀት ደግሞ ማዕከሎች እንዴት ያሉ ናቸው የሚሉትንም ጭምር የምንዳሰስ ነው የሚሆነው። ከዘወትር እንግዳችን ከኡስታዝ አብዱልገፋር ሸሪፍ ጋር ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። ኡስታዝ አህለን ወሳህለን። ፕሮግራማችንን እንግዲህ አድምቀህልናል። ዛሬም ፕሮግራማችን ተጋባዥ ሆነ ስለመጣህ እጅግ አድርገን እናመሰግናለን። የዳዕዋ ጉዳይ ሲነሳ ተጣሪዎች፣ ዳዒዎች ሁሌም ግንባር ቀደም ተጠቃሾች ናቸው። በዛኛው ጃኒብ ደግሞ ወይም በዛኛው በኩል ዳዕዋውን የሚቀበሉት ደግሞ ሰዎችም እንደዚሁ የዛ አካል ናቸው። እነዚህ ሁለቱ ግንኙነት የሚፈጥረው ነገር ነው ዳዕዋን ትክክለኛ ቦታ ደረሰ አልደረሰም ብለን የምንገመገምበትና ከዚህ አንጻር ባለፉት ፕሮግራሞች ያነሳናቸው ሀሳቦች አሉ። እነሱን እንደዚሁ ሀሳብ ካንሸራሸርን በኋላ በቀጣይም ይበልጥ ልናተኩርባቸው የሚገቡ ነጥቦች እንዴት ያሉ ናቸው የሚሉትን ሀሳቦች ኢንሻአላህ በዝርዝር እንመለከታለን። ተመልካቾች ብዙ እንደተጠቀሙበት ጥቆማ አድርገውናል ያለፉትን ፕሮግራሞች። ኢንሻአላህ በዚህኛውም ብዙ እንደሚጠቀሙበት እንደሚያተርፉበት ተስፋ እናደርጋለን። እንግዲህ ተመልካቾች ሀሳብና ጥያቄ ካላቸው ያደርሱናል። እነሱንም እየተወያየንባቸው ቆይታ የምናደርግ ነው የሚሆነው። ዛሬ ወደ ተዘጋጀንበት ርዕሰ ጉዳይ ኢንሻአላህ እንግባና ሀሳቡን እናድርስ። ተፈደል መሽኩር።
بسم الله الرحمن الرحيم، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንዳልከው አዩቡ የዳዕዋ ጉዳይ ሲነሳ ብዙ ነገሮች ሊኖሩበት ይችላሉ። ዳዕዋን ወደ መድዑ ወይም ወደሚጠሩት ሰዎች ለማድረስ፣ የአላህን ሪሳላ ወደ ሰዎቹ ዘንድ ወደ አላህ ባሪያዎች ዘንድ በማድረስ ሂደት ውስጥ ብዙ subject ኦች ይኖራሉ፣ ርዕሰ ጉዳዮች ማለት ነው። ከነዛ ግን ዋነኛው ማለት ይቻላል ምንም አሻሚ ባልሆነ ተጨባጭ የዳዒውን ያህል ሚና ያለው አካል የለም ነው የሚሉት ዱዓቶቹ ማለት ነው። ለአነሁ ማንም ሰው በጣም አንዳንድ ጊዜ ተራ እቃ እንኳን ይዘህ ጎበዝ marketing ሰራተኛ በሚኖር ጊዜ ያገኛል፣ ገበያ ያገኛል።
በጣም በጣም።
ተራ እቃ እንኳን እንደው በጣም በጥራት የተሰራ ብዙ ተጨነቅንለት ብዙ የተጠበብንለት ምናምን ሆኖ ተወውና ማለት ነው። እስልምናን ከተራ እቃ ጋር ወይም ከውድ እቃም ጋር ለማገናኘት አይደለም። ሀቂቃ ግን ውድ የአላህ እቃ ነው። ውድ የአላህ ስብሐነ ወተዓላ gift ነው ለሰው ልጆች እስልምና። ይህንን ለመስጠት የታደሉ፣ ይህንን እቃ ለመሸጥ የታደሉ የ marketing ወይም ደግሞ የአሻሻጮች ዱዓቶች ናቸው። የአላህ እቃ ነው እስልምና። እዚህ እነዚህ ዱዓቶች በሚፈለገው ብቃት ደረጃ መገኘት እቃው ሰዎች ዘንድ በቀላሉ ተቀባይነት እንዲያገኝ፣ ብዙ ገዢ እንዲያገኝ፣ በመግዛታቸው ሰዎች ፈላህ ነው የሚወጡት። ታውቃለህ፣ ከጀሃነም ቅጣት ነው የሚወጡት፣ ነፃ የሚወጡት፣ ከአላህ ቁጣ ነው ነፃ የሚወጡት። ዱንያ አኼራቸው ነው የሚስተካከለው። ዱንያም ላይ ብዙ ምስቅልቅል የመጣው ይሄ እቃ በትክክል ሰዎች ዘንድ ስላልደረሰ ነው። ሰዎች በጣም ብዙ ቅራቅንቦን በጣም ተጨንቀው በጣም የተለያየ አይነት advertisement ወይም ማስታወቂያ ሰርተውለት ይሸጡታል። እንደምታውቀው ከምንይዘው፣ ከምንለብሰው፣ ከምንጠቀመው ነገር ጀምረህ በጣም የተጠና፣ የተደራጀ፣ የታሰበበት፣ ባለሙያ የተመረተለት የማስታወቂያ advertisement ስራ አለ። ለእስልምና ሲሆን ይሄ ነገር የበለጠ ይገባዋል እንጂ ያንሰዋል እንዴ? እስልምናን የሚያክል ለዓለም መድህን የሆነ ሀሳብ፣ መድህን የሆነ ቁም ነገር የሚያስተዋውቁት ሰዎች እንደው በዘፈቀደ ብዙም ሳያስቡበት፣ ሳይጨነቁበት፣ ለሚያስፈልገውን ግብአት ሳያደራጁ፣ ራሳቸውን ሳያበቁ ምናምን ሲያቀርቡት እቃው ተራ ይመስላል። እቃው ተራ ሆኖ አይደለም። አቅራቢዎቹ ያለባቸውን ክፍተት ወይም ጉድለት ቢያሟሉ ኢንሻአላህ እቃው ብዙ ሰው ዘንድ ይደርሳል። ወደ 7 ወይም 8 ቢሊዮን የዓለም ሕዝብ አለ። ከዚህ ውስጥ ከ6 ቢሊዮን በላዩ ይሄን እቃ መግዛት አለበት። በፍጥነት በፍጥነት መግዛት አለበት። ሀቂቃ ሳይሞት በፊት ማለት ነው። ሞት ሳይቀድሙ በፊት። በየቀኑ ምናልባትም በመቶ ሺዎች የሚቆጠር ሰው ወደ አኼራ ይሄዳል። ከሚሄደው አብዛኛው ሰው ሀታ ከሊመተ ተውሂድን ሳያውቅ ነው የሚሄደው እና ይሄ የኛ ኃላፊነት ነው የሚል መንፈስ በጣም ያስፈልጋል። እነዚህ ሰዎች ደግሞ የተለያየ እቃ ሲሸጥላቸው ሀሳብ ምንም ምንም ሲቀርብ ተወሳስቧል። ዛሬ በጣም በጥራት፣ በጣም attractive ወይም ደግሞ ሳቢ በሆነ መልኩ እየቀረበ ስለሆነ የእኛን እስልምና ስናቀርብ፣ የእኛን ውድ እቃችንን ስናቀርብ ያንኑ ሳይንስ ብንከተል ያስፈልገናል፣ ግድ ይለናል።
ዘመኑን የዋጀ መሆን አለበት።
ዘመኑን የዋጀ መሆን አለበት። ስለዚህ የምናየው አንደኛው ቀዋዒድ ወይም ደግሞ መርህ ዛሬ ሆኖ የሚገኘው በቃ በአድራሽነት መንፈስ ውስጥ መገኘት አለብን። ሙበሊግ ነን። يا أيها الرسول بلغ ما أنزل إليك من ربك። አድርስ ሲል ቃሉ ምን ማለት ነው? ሐታ በቃ ማድረስ የሆነ እቃ ለአንተ ሰጥቶ መሄድ፣ የሆነ ንግግሩን ተናግሮ መሄድ አይደለም። አድርስ ማለት አድርስ ነው። ልቡንም አእምሮውንም ሀታ ደምና አጥንት ውስጥ እስኪገባ ድረስ መስራት አለብን ማለት ነው።
ሰውየው ጋር መድረሱን ማረጋገጥ አለብን።
ማረጋገጥ አለብን። وإن لم تفعل فما بلغت رسالته። እዚህ አንዳንድ ጊዜ ሰዎች ይገርሙኛል። የሆነ ንግግር ይናገሩና ሮጠው اللهم فاشهد هل بلغت ይላሉ። ተናግረዋል፣ እውነት ነው። ግን የአላህ መልእክተኛ ይሄን ያሉት መቼ ነው? በአላህ አስታውሳለህ?
ሐጀተል ወዳዕ ላይ፣ የመጨረሻዋ ስንብት ላይ።
በብዙ ልፋት ለአንዳንድ ሰዎች ቤት ለቤት ሄደው ዳዕዋ ያደረጉላቸው አሉ። በጣም በተደጋጋሚ ያደረጉላቸው ሰዎች አሉ። በተደጋጋሚ አንተ አሉትን አድይን ታስታውሳለህ፣ እማትሰልመው ግለም ቤት ይዘውት ሄደው ማለት ነው። ነሳራ ነው፣ ሶሪያ ሄዶ ክርስትናን ተምሮ የመጣ ሰው ነበርና ከመዲና ሰው አብዛኛው ሲሰልም እሱ አልሰልምም አለና እንዴት ነው treat ያደረጉት? ዝርዝር ውስጥ ሳንገባ ማለት ነው። ዱዓቶች ያውቁታል። የማትሰልመው ይሄ እስልምና ከዚህ በረሃ የትም ወጥቶ የትም አይደርስም ብለህ አስበህ ነው አይደል? ቤት ወስደው ቤታቸውን ሲያይ ለነገራቸው ማለት ለዚህ ለእስልምናቸው ያላቸውን በቃ deep የሆነ ጥልቅ የሆነ ተቆርቋሪነት አሳዩት። ቤታቸው የነብይ ቤት ነው በትክክልም የነገስታት፣ የባለስልጣናት፣ የነጋዴ ሀብታም ቤትም አይደለም። ወስደው ግን ቅጭ ቅጭ ነገሩት። አላህ ሐራም ያደረገብህን ገንዘብ፣ የአማኞቹን ገንዘብ ማለት ዛሬ እንደምናየው ማለት ነው፣ በልተህ እሷ ጥቅሟ እንዳትቀርብህ ነው። ልቡ ልብ ውስጥ ያለውን ነገር ነገሩት። ባጭሩ ዝርዝሯን ሲነግሩት መሸሻ ያሳጡት። አንድ ሰውን ማለት ነው። ተመልከት፣ የዓለም አለቃ ሆኖ አንድ ሰው ያሳስባቸዋል። ረሱል ሰለላሁ ዐለይሂ ወሰለም ቤቱ ድረስ ወስደውት ማለት ነው። እማትሰልምበት ነብይነት በለው ሳይኮሎጂ በለው ብትፈልግ ምክንያቶቹን አንድ በአንድ ሲደርስ ሲነግሩት የማድረስ spirit ነው ይሄ። እኔ እንደው ተናግሬ ያለው እስልምና እንደው መዲና ላይ انتشار አድርጓል፣ ያልደረሰው ያልሰማ ሰው የለም፣ ምን አገባኝ ብለው አልተውም። ስለዚህ ሙበሊግ ነው ስንል አንድን ሰው ዳኢን ብዙ ቅድመ ሁኔታዎችን አሟልቶ ያን ሲጨርስ ነው اللهم فاشهد هل بلغت የሚለው ማለት ነው። እና ወይም ሮጦ وما على الرسول إلا البلاغ፣ እንግዲህ አድርሻለሁ፣ መልእክተኛ ላይ ያለበት ማድረስ ነው የሚለው ንግግር እንትን ይፈልጋል።
ከትጋት በኋላ መምጣት ያለበት ሀሳብ እንጂ ቃሉን በወረወርንበት ቅጽበት የምናመጣው የሆነ መሸሻ ወይም እኛን ስራውን የሰራን ሌላው ደግሞ የእኛን ሀሳብ ያልተቀበለና እምቢ ባይ ሊያስመስል በሚችል አቀራረብ መሆን የለበትም።
ነቢያት ቁርአን ውስጥ ተከታትለ ስታይ በጣም ደክመው ብዙ ወትውተው መጨረሻ ላይ አስጠንቅቀው፣ ምናልባትም ባለፈውም እንዳነሳ ነው አንዳንዴ ለክፍለ ዘመናት እኮ የተደረጉ ዳዕዋዎች አሉ በአንድ ሰው ማለት ነው አይደል? 40 ዓመት፣ 50 ዓመት፣ 100 ዓመት ምናምን ዳዕዋ አድርገው ሲጨርሱ ነው የአላህ ቅጣት ሲመጣ ይሄም ቅጣት ይመጣል ብለው አስጠንቅቀው እምቢ ብለው ሰዎች በኩፍራቸውና በጥፋታቸው ላይ ድርቅናና ችክታ እንጂ እምቢ ባሉ ጊዜ ጥፋቱ ሲመጣ فتولى عنهم وقال يا قوم لقد أبلغتكم رسالة ربي ونصحت لكم ولكن لا تحبون الناصحين። እኔ አድርሼ ነበር፣ መስክሬ፣ ታማኝ መካሪ ሆኜ ወትውቻችሁ ነበር። ያሉ ወሳኢሎችን ማለት የማድረሻ መንገዶችን በሙሉ ተጠቅሜ ቀን ከሌሊት ወትውቼ ነግሬያችሁ ነው። ስትጠፉ ባዝንም ግን ምን ማድረግ እችላለሁ አይነት ነገር ነው spirit ኡ ገባ።
እናንተ መካሪ አትቀበሉም።
ደርሷችሁ ولكن لا تحبون الناصحين አትወዱም። እንዲህ ለእናንተ ነፃ መውጣት የሚመክር የሚወተውታችሁን ሰው እምቢ አላችሁ፣ ድርቅናችሁ እምቢ አላችሁ ብለው ነው ነቢያት በቃ guilt conscience ኣቸውን ያጠፉት። فكيف آسى على قوم كافرين ያሉት ነቢይ ሹዓይብ ብዙ ወትውተው ነው። እንግዲህ ይህንን አድርጌ አድርሼ አንድ በአንድ ነግሬያችሁ ዝርዝር ጥፋቱን አደጋውን ነግሬያችሁ አሁን እንዴት አድርጌ ነው ማዝነው? ምን አደርጋለሁ? ህዝቦችህ ናቸው፣ ዞሮ ወገኖችህ ናቸው። ገባ ሲጠፉ ደስ አይልህም። ስለዚህ አድርሰናል ወይስ አላደረስንም? قل كلمتك وامش እስላማዊ አይደለም። ምትለውን በልና ሂድ፣ ከዛ በኋላ ያንተ ጉዳይ አይደለም የሚለው የዳዕዋ style እስላማዊ አይደለም። እስላማዊ የዳዕዋ ስርዓት ሂደህ ሰውየው ዘንድ መልእክቱ በጣም attractive ሆኖ ወይም ሳቢ ሆኖ የሰውየውን ጆሮውን፣ አቅሉን፣ ልቡን መቆጣጠሩን የምትችለውን ያህል invest አድርገህበት ነው። ገባ? ልክ አንድ ለምሳሌ የ maths አስተማሪ ክፍል ውስጥ ገብቶ አንድ ሲደመር አንድ ሁለት ነው ከምትለዋ linear መጨረሻ minimum የአንደኛ ክፍል ትምህርት ጀምሮ ከዛ ብዙ calculus ኡን ምናምን የተለያዩ አይነት ይሄ አልጀብራውን በለው ወይም ጂኦሜትሪውን ውስብስብ ሳይንስ ያስተምራል። እኔ እናገራለሁ፣ እናንተ አዳምጡ፣ የገባችሁ ገባችሁ፣ ያልገባችሁ የራሳችሁ ጉዳይ የሚል አስተማሪ አለ?
የለም።
የለም።
መሆንም የለበትም። ስለምን እንደገባቸው
Subject ወይም የትምህርት አይነቱን በትክክል ማድረሱን እርግጠኛ ይሆናል። ስለዚህ እኛም እስልምና ከዚህ ያነሰ አይገባውም። ከሂሳብ ወይም ከታሪክ ወይም ከባዮሎጂ፣ ከፊዚክስ ከሚባሉ የትምህርት አይነቶች ያነሰ የማስተማር ብቃት ኖሮን ለእስልምና ልናስተምር መነሳት የለብንም። ራሳችን ላይ መስራት አለብን። የምታውቀው ነው አዩብ፣ በትምህርት ስርዓት ውስጥ መምህሩን ስናበቃ methodology የሚባል ኮርሶች አሉ። ዝርዝር ነው፣ በጣም ዝርዝር አለው። በቃ እንዴት ትምህርትህን ለተማሪው ታደርሳለህ የሚል ነው። ትምህርቱንማ subject ኡን ታውቀዋለህ፣ እስልምናን ታውቃለህ፣ ችግር የለም። እስልምናን፣ ፊቅህን፣ ሐዲስን፣ ተፍሲርን፣ ተውሂድ إلى آخره ቀርተሃል፣ ችግር የለም፣ የመረጃ ችግር የለብህም። ግን እንዴት ታደርሳለህ የሚለው ሳይንስ ነው ራሱን የቻለ። እሱ ሳይንስ ላይ ገብተው ይሰለጥናሉ አስተማሪዎች። እስከ specialization አለው በነገራችን ላይ teaching methodology ተብሎ ወይም methodology ተብሎ እንዳጠቃላይ እና ክፍል ውስጥ ገብተህ የምታስተምር ከሆነ፣ ተቀርጸህ የምታስተምር ከሆነ፣ ትንሽ ልጆች የምታስተምር ከሆነ፣ ብዙ ልጅ የምታስተምር ከሆነ፣ ይሄን subject ያን subject የምታስተምር ከሆነ፣ summary፣ introduction እንዴት ነው መሀል ላይ presentation إلى آخره የሚሉት ዝርዝር ነገሮች በደንብ ነው የምትሰለጥነው። So that የያዝከውን እውቀት ሀሳብ ለልጆቹ ማድረስህን የ high school ይሁኑ የዩኒቨርሲቲ ይሁኑ የ elementary ተማሪ ይሁኑ ልጆቹ ችግር የለውም። አድርሰሃል አላደርሰህም ቁጭ ብለህ ትገመገማለህ። ዳዕዋችን ወይም እስልምናችን ከዚህ ያነሰ አይገባውም።
እንደው ኡስታዝ እዚህ ጋር ሳነሳው የአንድ ሰው ለሆነ ሰው ዳዕዋ ሊያደርግለት ሄደ እንበል። ለምሳሌ ወንጀል የሚፈጽም ሰው የሆነና አንድ ሰው ከዛ ወንጀሉ እንዲታቀብ ሄዶ ነሲሐ ሊያደርግለት ሄደ እንበል እና አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ ከዚህ ነገርሽ እንደው እንደዚህ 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 አድርገሽ እንድትታቀቢ አላህ አዞሻልና እንድትታቀቢ መክርሻለሁ ብሎ መሄድ ዳዕዋ ብለን ልንጠራው አንችልም እያለን ነው። ወይም ደግሞ በከፊል ነው። ምክንያቱም ለምንድን ነው የሄደበት ዓላማ ምንድን ነው? ያ ሰው ወይም ያቺ እህት ወይም እዛ ቦታ ላይ ዳዕዋ የሚደረግለት ሰው ከዛ ነገሩ እንዲርቅ እንዲቆም ከመነየት ከሆነ እስኪርቅ ድረስ መታገስ አለብን። ወይም እዛ ቦታ ላይ የዛ ሰውዬ መለወጥ እስክናረጋግጥ ድረስ መልፋት አለብን። ካልሆነ ዓላማው የነበረው የኔን ማድረስ ብቻ ነው። እኔ ሄጄ የሆነ ቦታ ለሆነ ሰው የሆነ ምክር ሰጥቼ ልምጣ ነው የሚሆነው። ሁለቱ ነገሮች ማለት balance ካላደረጉ የምርም ቅድም የተባለው ነገር ይመጣል ማለት ነው። قل ما شئت وامش ይሆናል ማለት ነው።
ዳዕዋ እንደሱ አይደለም አበደን።
አላህ ስብሓነ ወተዓላ أكبر طاغية في الأرض ያስተዋወቀን ፊርዓውንን ነው። ከሊሙ ረሕማን أو كليم الله ሙሳ እንዴት አላህ ዘንድ ቦታ እንዳላቸው እናውቃለን። እሱን አላህ ያውቃል እኮ። ይሄ ፊርዓውን የሚባል ሰው ማይሰልም፣ ጠማማ፣ ዘላለማዊ ለአላህ ነገና ትናንት ስለሌለበት ማለት ነው። አላህ ፊርዓውን ይሄ ሁሉ ዳዕዋና ትግል ተደርጎበት ይሳል ማለት አላህ ያውቃል፣ እንዳትረሳ። ግን ሙሳን ሲልካቸው ምን ሙሳን ወንድማቸውን ሲልካቸው ምን አሉ? فقولا له قولا لينا لعله يتذكر أو يخشى ነው። ይህ ሰው የተገስጾ አላህን መፍራት በልቡ እስከሚገኝ ድረስ ሙሳ አላቋረጡም ውትወታውን። የዳዕዋችን target ኡ ይሄ ነው። ሰዎች አላህን እንዲፈሩ እንዲገሰጹ ነው። እና እኔ አላህ ዘንድ ከሚጠብቃችሁ ከባድ ቅጣት አስፈራሪና አስጠንቃቂ ሆኜ ነው የተላኩትኝ ያሉ ጊዜ ረሱል ስ ሰለም የመካ ሰሃቦቻቸውን ወይም የመካ ህዝቦቻቸውን ጠርተው ያለውን ብሏል እንትና አቡለሀብ። ግን በቃ እቺ concept ናት 23 ዓመት የቀጠለችው። ልክ ያሰባሐ ብለው ሰዋቸውን ሰበሰቡ። ታምኑኛላችሁ አይደለም? በዚህ በኩል ወራሪ ጦር ቢመጣ መጣባችሁ ብላችሁ፣ አዎ ከዚህ በፊት ከአንተ ላይ ውሸትን አይተንብህ አናቅም ምትለን እውነት ነው። እንዳንተ በቁም ነገረኛ ያለ ሰው እንዲህ አይነት ቀልድና ቧልት አይጠበቅበትም አሉ። ኸይር፣ ስለዚህ እኔ ከፊት ለፊታችሁ ከሚጠብቃችሁ የጌታችሁ ቅጣት አስጠንቃቂ አስፈራሪ ሆኜ ነው አላህ የላከኝ አሉ። So ማስጠንቀቅ ማስፈራራት የነቢይ ረሱል ሰለም ሚና፣ በሳቸው እግር ስር የተከተለው ጠቅላላ እሱ ነው ሚናው። ይችን ነገር ነው ወደ ሰዎች ልብ ለማድረስ ለ23 ዓመት የተለፋው። በቃ ግቡ አንድን ሰው ተቅይ ማድረግ ነው። በዚህ ሂደት ውስጥ ያልከውን ብለህ እንደውም አንዳንድ ጊዜ የበለጠ እንዲጠየፍ፣ እንዲናደድ፣ እንዲቆጣ፣ እንዲንቀው አታደርግም። በዚህ በላግ ሂደት ውስጥ ነቢያት የሄዱበትን አንዳንድ point ኦች እናነሳለን። ስለዚህ አላህ ለረሱሉ بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس፣ ያልሰራኸው ከሆነ አላህ እንዳልሰራኸው ነው ቆጥሮ የሚተሳሰብ አላቸው። ይሄ تأديب لرسول الله صلى الله عليه وسلم من رب العالمين ነው ይላሉ። ለዛ ነው ረሱል ሁሉንም አይነት ሰው ማናገር በሚችሉበት ብቃት ላይ ተገኙ። ወ እንጨት የሚሰበስብ የሆነ አንድ እንትን የገጠር ሰው ቢያገኙ እሱን ዳዕዋ ማድረግ የሚችሉበት ክህሎት ነበራቸው። ትህትናቸው፣ ተዋዱዓቸው፣ እንደ አቅሙ የማናገር ብቃታቸውን እንመጣበታለን በዝርዝር። እና ይሄንን ነገር ተክነው end point ኡ ያንተን ብቃት ማሳየት አይደለም። ባጭሩ ሰውየው ወይ አንተ እውቀትህ ክምችቱን የተናጋሪነት ብቃትህን ማሳየት ወይም ደግሞ የተቆርቋሪነትህን level ማሳየት፣ ለአላህ ዲን ያለህን ተቆርቋሪነት በጩኸትህ ይሁን በተለያየ approach ህ እሱ አይደለም አላማው። አላማው ሰውየው መቀየር ነው። من رأى منكم منكرا فليغيره ነው አይደል? يغيره ይቀይረው ነው እኮ፣ ልትቀይር ነው ዳዕዋ ልታደርግ የምትነው ገባ። ለለውጥ ከሆነ ለውጡ እስከሚመጣ ድረስ ለውጡን ትለፋለህ። ለውጡን ለማምጣት የሚያገለግሉ ግብአቶችህን ሁሉ የእውቀት ይሁን የክህሎት ይሁን የአመለካከት ይሁን ሁሉንም አይነት ትጠቀማለህ። ይህን እያደረግን ነው ዳዕዋችን የምናደርገው የሚል ነው። አሁን በተለይ ሜዳ ላይ ላሉት ዱዓቶች ጥሪው።
بارك الله فيك። ይቀሩናል ሀሳቦቹ። በጣም ደስ የሚል ሀሳብ ነው። ምክንያቱም በዚህ መንፈስ የተደረገ ዳዕዋ በእርግጠኝነት ብዙ ሰዎችን ይቀይራል። በሙበሊግነት አድራሽ ኃላፊነት የተሰጠ ይሄንን ለባለቤቱ በሚገባው መልኩ መድረሱን አረጋግጠ ተብሎ የተሰጠን ሪሳላ መሆኑን አምኖ የሚያደርግ ሰው መሆን መቻል ማለት ነው። ነቢያት ይሄ ስለሆነ የተሰጡበት ይሄንን ኢንሻአላህ እንመለከታለን። ተመልካቾቻችን የአፍታ ረፍት ወስደን ተመልሰን ስንመጣ ይሄንን ሀሳብ እንቀጥለዋለን። እንግዲህ አንድ ዳዒ ዳዕዋ በሚያደርግበት ጊዜ ማናችንም በየደረጃችን ዳዒዎች እንደሆነ ከዚህ በፊት ተነጋግረናል። በያለንበት እርከን ሰዎችን ወደ ቀጥተኛው መንገድ ለመጥራት ኃላፊነቶች አሉብን። በዚህ ደረጃ ውስጥ ስንሆን ታዲያ ያንን ሀሳብና ዓላማ ያንን መልእክትና ትክክለኛ መንገድ በአግባቡ ማድረሳችንን እርግጠኛ የመሆን ያክል በዚህ መጠን መንቀሳቀስ እንዳለብን የሚያሳይ ቃዒዳ ነው። እሱን ኢንሻአላህ የቀሩትን ሀሳቦች ስንመለስ የምንቋጫቸው ነው የሚሆነው። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። ሚዛን ነው እየተከታተላችሁ ያላችሁት በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እጅግ አድርገን እናመሰግናለን። 9282 የእናንተን አጭር የጽሁፍ መልእክት ለመቀበል ሁሌም ዝግጁ ነው። MZ ን በማስቀደም እንድትልኩልን፣ ሀሳብ ከሆነም ሀሳባችሁን ታካፍሉን፣ ጥያቄዎችም ከሆኑ እዚሁ መድረክ ላይ የምናስተናግዳቸው ነው የሚሆነው። እንደዚሁም ደግሞ ይስተካከል፣ እንደዚህ ይበጅ የምትሉት ሀሳብም ካለ እንደዚሁ እንቀበላለን። አላህ ሱብሓነሁ ወተዓላ እድሜም ጤናውንም እንዲሰጠንም እንደዚሁ እንማጸነዋለን። ኡስታዝና እንግዲህ ቅድም አቁመነው የነበረው ርዕሰ ጉዳይ በጣም ሰፊ ነው። ይህንን ሀሳብ እንተንትነውና እንደው ጊዜ እንውሰድ ቢባል ረጅም የሆኑ ሙጠወላት የሆኑ ጊዜያት ይጠይቀናል። ነገር ግን اللبيب يفهم بالإشارة ይባላል። እንደው የሚነገረው ሰው okay ማለት የተፈለገው ይሄ ነው፣ ይሄ ከሆነ ብሎ ራሱ ደግሞ ቀጣዩን እርምጃ ይወስዳል ብለን እናስባለን። እና እንደ ዳኢ ሙበሊግ የመሆንን ሚና በአግባቡ መጫወት ቃዒዳ ነው። ይህንን ካልተጫወተ ሀሳቡም አይደርስም፣ አላማውም አይሳካም የሚል ነው እያነሳን ያለ ነው።
ለእነዚህ መገለጫዎች አሉትኝ። አንደኛው በቃ አንድ ሰው ሙበሊግ ሆኖ መጓዙ ምልክቱ የሚያወራውን ነገር ማወቁ ነው። በትክክል የምታውቀው ነገር ላይ ምንም ሹብሃ ሳይኖርብህ የተምታታ ወይም vague የሆነ ነገር፣ ያልገባህ ግልጽ ያልሆነልህ ነገር ባለበት ጉዳይ ላይ ዳዕዋውን አትጀምረውም ሲጀምር። ስለዛ ነው እስልምና ውስጥ በቃ ትንሽ ጠለቅ ብሎ መግባት ይፈልግበታል። ማለት የምታስተዋውቀውን እቃህን በደንብ መረዳት
ስላለብህ على بصيرة ብሎ የተገለጸው ማለት ይቻላል።
እና ለዛ ነው አንዳንድ ጊዜ በደንብ የገባህ understand ያደረግከውን ነገር ስታወራ ያስታውቃል። ምንም ግርግር የለም፣ confusion የለም፣ የሀሳብ የፍሰት ችግር የለም፣ መደነቃቀፍ የለም እና አትደነባበርም።
መደነቃቀፍ የለም፣
አንድ ይሄ ነው። ሁለተኛው ነገር ደግሞ የአላህ ንግግር እኔ ደስ ይላል። وقل لهم في أنفسهم قولا بليغا ይላል። እንዴት ጥር ብሎ መልእክቱ في أنفسهم ልብ በል በጣም አንጀት አርስ በሆነ ቋንቋ አናግራቸው እኮ ነው።
አንጀት አርስ የሆነ ነገር
ልባቸውን ሰርጦ እስኪገባ ድረስ በጣም ፈሲህ የሆነ የተብራራ የሆነ ሙአሲር የሆነ ወይም touchy የሆነ ንግግር ተናገራቸው። ዝም ብለህ እንደ ነገሩ አታርገው። ይሄ የአላህ እቃ ነው እንዳልነው እስልምና ከባድ የአላህ እቃ ነው እና ውስጡ ተርጊብ ያለበት፣ ተርሂብ ያለበት፣ ቡሽራ ያለበት፣ በማስጠንቀቅ ያለበት፣ ብስራት ያለበት ንግግር ስትናገር ሰው ይህ ሁሉንም ሙሽተሚል ይሆናል ማለት ነው። መልእክትህ ሁሉንም side ማሳየት አለበት። وقل لهم في أنفسهم قولا بليغا የተባለው ይሄንን ነው ይላሉ። አሁን رجل بليغ ሲሉ አረቦች በቃ ተናግሮ አሳማኝ የሆነ ለማለት ነው። የሚናገረው ንግግር በጣም substance ያለው ቁም ነገር ያለው በውስጡ ሰው ሲሰማ አሃ feeling የሚፈጥር ማለት ነው። አሃ የሚል ነገር ውስጡ መፍጠር አለበት ንግግር በተቻለ መጠን እንጂ ያንተን የተናጋሪነት ብቃት አሳይተህ እጥፍ ማለትህ ዋጋ የለውም። ሌላኛው መገለጫው አንደበተ ርቱዕነትን አላህ promote አድርጓል። በነቢይላህ ኑሕ ሙሳ አንደበት ሲልካቸው ምን አሉ? واحلل عقدة من لساني ليش يفقهوا قولي፣ አንደበቴን ፍትት አድርግልኝ አሉ።
يفقهوا قولي
አንደኛ ይሄን አሉ። ቀጥለው ደግሞ ለወንድማቸው هو أفصح مني لسانا فأرسله معي ردءا يصدقون። እና እሱ በጣም አንደበተ ርቱዕ ነው። ከእኔ ጋር ረዳቴ አድርገህ ላክልኝ። ረዳቴ ማለት ሙሳ ያለው ልክ ነው ልክ ነው የሚል ሳይሆን ይላሉ እንትኖቹ፣ እንደውም ተንታኞቹ ሙሳ ያሉትን ነገር በዚህ በጣም rephrase እያደረገ paraphrase እያደረገ ወይም summarize እያደረገው ቆንጆ አድርጎ እሳቸው ምናልባት የገጠማቸው ይኔ በጣም ረጅም analysis synthesis ሊሰሩ ይችላሉ።
rephrase አድርጎ
ያንን ትተው እሱ to the point እያደረገ እንዲያስቀምጥላቸው ነው የፈለጉትኝ። هو أفصح مني لسانا። ፈሲሕ ሰው ታውቃለህ፣ በአጭር ንግግር ብዙ መልእክት ያስተላልፋል። ይሄ علمه البيان እኮ ቀላል ኒዕማ አይደለም። አላህ سبحانه وتعالى ይሄ መግለጽ ሀሳባችን እንደፈለግን የማፍሰስ ክህሎታችን የአላህ سبحانه وتعالى ስጦታ ነውና ዳዒ ይሄ መሆን አለበት። ሌላኛው ምን አሉ እዚህ ጋር መሰለህ፣ ችግር ካለበት ራሱ ማለት ነው። ሁለቱም መንገድ ላይ ችግር አለ። ለምሳሌ አንደበትህ ላይ መተሳሰር፣ መተፋፈን፣ የቃላት አጠቃቀምህ ላይ ችግር ምናምን ካለብህ ሙሳ ይህንን ዱዓ ሲያደርጉ በጣም እንትና የአላህ ነቢይ አይደሉም፣ አዝኪያ ዘኪ ናቸው። እና አንድም መልእክቱን በስርዓት ባለማድረስህ ሰው ዘንድ አይደርስም፣ አንደበትህ ላይ ችግር ካለ። ሁለተኛ ልክ እንደዚህ አይነት ሰው ላይ ደግሞ አዳማጩ يخفف ከአንተ ላይ እንትን ያደርገዋል፣ ያቃልልሃል። ምን ለራሱ ምን ምናምን ብሎ የሚሄድበት ነገር አለ። ስለዚህ አንደበቴን አግራው ፍትት አድርገው ሰው ዛት የምናገረው ንግግር ሰዎች የፍቅሁ ነው ያዕለሙ አይደለም እንዲረዱት ማለት ነው፣ እንዲገባቸው ንግግሬ አንደበቴን ፍታልኝ ብለው ዱዓ አደረጉ።
አግራልኝ
ወንድማቸውንም ለዚሁ purpose ፈለጉና ነቢይ ያስደረጉ። በጣም ምርጥ ዱዓ ያደረገ ቤተሰብ ካለ ለወንድሙ የተደረገ ዱዓ ነቢይላህ ሙሳ ለወንድማቸው ነቢይላህ ሀሩን ያደረጉት ነው ይላሉ እናታችን አይሻ። እዚህ ይሄ በምታደርስበት ጊዜ ላይ ያለብህን ለማድረግ ክፍተት እንዳይኖርበት ንግግር ላይ። እዚህ ላይ ወደ methodology ስንመጣ ምን ይላሉ መሰለ የትምህርት ሰዎች፣ የሚናገር ሰው አንዳንድ ሰው ከዚያ አፉ ላይ የሚታይ ነገር ይኖርበታል፣ ይጠንቀቅ። ፊቱ ላይ ካለ any attention divert ያደርግ። አይንህ ልሳሌ እዚህ ጋር የሆነ ነገር እያለ አንተ መናገር አትችልም። እዚህ በጣም minor የምትመስል ነገር ናት አይደለ? በጣም ጸጉርህ የተንጨባረረ ሆነ፣ ሸሚዝህ ስፌቱ ወይ ቁልፉ ትንሽ አንዳንድ ከረባት እንዲህ ካደረግክ ደግሞ በስርዓት ዘንጥ።
የተዛነፈ፣ ኮሌታ
ከዘነጥክ ማለት ነው። የተጣመመ አይነት ነገር አታድርግ። የምትጠቀማቸው ቃላቶች ላይ ያሉ قول بليغ ስታደርግ ማለት የምትጠቀማቸው ቃላት ላይ ድግግሞሽ አታብዛም። አንዳንድ ሰው እየተናገረ እያለ ተጨባጩ ብለህ ይጀምራል። ተጨባጭ ይላል። ቁጥር አንድ 50 ጊዜ ተቆጥሮ ይሆናል።
እንደ ተጨባጩ ከሆነ ተጨባጩ
ተጨባጩ አሁን ባለው ተጨባጭ የዚህ አይነት ምልክቶች አሉ። ሌላ ሰው አካላዊ እንቅስቃሴ ያደርጋል። ለምሳሌ አሁን አሁን አፉን የሚያጣምም ሰው አለ፣ ምላሱን የሚያወጣ ሰው አለ። ያልተገባ እጅ ይሄ gesture እንቅስቃሴ ማለት ነው። በጣም ከመጠን ያለፈ መወራጨት ነገሮች አሉ።
መወራጨት
ወይም ቆሞ መቅረት አለ። በቃ ሰዎች ሪሳላ ማዳመጥ ይተውና አንተን መከታተል ይጀምራሉ።
አብረው psychologically stuck ያደርጋሉ፣ እዛ ቦታ
stuck ያደርጋሉ። ምላስህን የምታወጣ ከሆነ 10 ጊዜ እሱን ይቆጥራሉ። ገባ? በማይሳቅበት ቦታ የምትስቅ ከሆነ ይበሳጩብሃል። ሐቂቃ በሚያስቆጣ ቦታ የሚያስቆጣ ንግግር እየተናገርክ ልትስቅ አትችልም። የሚያሳዝን ንግግር እየተናገርክ ልትስቅ አትችልም። እንደሚያለቅስ ሰው ልትሆን ትችላለህ። ማልቀስ ላይ ይጠበቅብህ ይችላል። እኔ አሁን public speech የሚያደርጉ ሰዎች እንዳያለቅሱ recommend አደርጋለሁ። Emotion ይዞን ይጠፋልና ማለት ነው። ስሜታዊ መሆን የለብንም። በአብዛኛው ስሜትን የምናናግርባቸው መድረኮች ያሉ ቢሆንም የግድ እያለቀስክ መሆን ላይኖርበት ይችላል። እያለቀስክ መሆን ላይኖርበት ይችላል። ገፍትሮ የመጣን ነገር መቼም አንቀህ ያዘው አይባልም እና ይሄ አንደኛው ነገር ነው። በጣም የሚረሳ ነገር ማለት ነው። Class room የሚያስተምሩ አስተማሪዎችን ብዙ ጊዜ ምን እንነግራቸዋለን መሰለ? ይሄ ነጭ ሸሚዝ ምናምን ነጭ ጋዋን እንለብሳለን አይደል? إياك إياك እዚች ጋር ቀልታ መሆኗን። ሰው ዳዒ ሲመጣ አለባበሱ ዝንጥ ቢል አቅሙ በፈቀደ መጠን ማለት ነው። ዝንጥ ቢል፣ የተጨማደደ የተበጣጠሰ ወይም አቅም የቻለውን ነው። ልብ በል፣ ከአላህ መልእክተኛ በላይ ድሃ ነበር ሐቂቃውን ለመናገር፣ ያነሁ ለዱንያ ሀጃ ስለሌላቸው ነው እንጂ አጥተው ላይሆን ይችላል። ወርቅ ድንጋይ ሁላ ወርቅና ብር መሆን ይችላል። እሳቸው ግን ንጹህ ነበሩ። ዳዕዋ እያደረክለት አሁን small circle ም ላይ ትንሽ ወጣቶች ሰብስበህ ልታደርግ ትችላለህ። ሞቆ ላበላብ ሆነ አሁን አሁን ላብህን እየጠረክ አሁን attention divert ያደርጋል። ከ methodology አንጻር ልክ አይደለም። ሙበሊግ ስትሆን ተብሊግ እያደረስክ ያለው ሀሳብ ላይ እንቅፋት ስለሚሆኑ ማለት ነው። እነዚህ ነገሮች መታሰብ አለባቸው። ቀድመህ ጥርስህን ፍቀህ፣ ውዱእህን አስተካክለህ፣ ጸጉርህን፣ ጺምህን፣ every ነገርህን አስተካክለህ፣ ኮፍያህን አስተካክለህ 10 ጊዜ እሱን እንዲህ አታደርግ። ሀታ እሷ ቀላል ነገር ናት የምትመስለው፣ attention divert ያደርጋል። ሪሳላህን ተብሊግ በማድረግ ረገድ ላይ እንቅፋት ስለሚሆን ነው ይህንን ሁሉ ዝርዝር የምናነሳው። ምን ይላል አላህ ስብሐነ ወተዓላ? ልክ የሚቀበልህ ሰው ማጣትህን sense ባረክ ጊዜ መጀመሪያ ራስህን ነው check ማድረግ ያለብህ። ገባ ያጎደልኩት ነገር። ቀጥሎ ግን ዱዓ የሚባል ነገር አለ። ሐቂቃ ማለት የራስህ አራድነት ብልጠትህ ምናምን ብቻ necessarily ላይበቃ ይችላል። ስለዚህ ረዳቶች ያስፈልጉሃል። አንተ ያላደረስከውን ያላየኸውን angle እያዩ የሚያግዙ ሰዎች፣ ሙሳ ወንድማቸውን ጠይቀዋል። ነቢዩላህ ዒሳ
ሐዋሪዎቻቸው።
ምክንያቱም ሪሳላ ለብቻ ማድረስ የምንችለው ነገር አይደለም። እስልምና ትልቅ ነገር ነው፣ ለዓለም ሕዝብ ነው የተላከው እና حسبك الله ومن اتبعك من المؤمنين ብሏቸዋል። አንተና ያመኑት ሰዎች አላህ ይበቃቸዋል። So ሁሉም ሰው የሚሳተፍበት ሆኖ ግን ሁላችንም እየተረዳዳን እንድናደርገው ማለት ነው። በቃ አንዳንድ ጊዜ ብልህ ሰው ዳዕዋ አድርጎ ሲነሳ ኢኽላስ ለማጥፋት፣ ለመደነቅ ወይም በራስ ለመገረም ምናምን ሳይሆን እስቲ comment አድርግ እያለ ራሱን ማሰልጠን አለበት። የንግግር style ኤ ልክ ነበር፣ content ኤ coherent ነበር ወይም እንዲህ የሀሳብ ፍሰቱ የጠበቀ ነበር ወይ፣ እሱን ይኸው የምታደርሰው ርዕሰ ጉዳይን ይኸው በደንብ እሰብበት። ለምሳሌ ስለ ሰላት ልታወራ ተነስተህ አትሄድ፣ ሌላ ርዕስ አትጨማምር። አንዳንድ ሰው በአንድ lecture ውስጥ አምስት፣ በአንድ የዳዕዋ መድረክ ላይ አምስት ርዕስ፣ ስድስት ርዕስ ምናምን አንስተው comment የምታደርግባቸው ተጨባጭ ይፈጥራል። ሁሉም ላይ ግልጽ አይሆንም። በቃ ስለ ሰላት በትክክል አድርስና ውጣ።
አላህ በረካ ያርግልህ እሱን። ስለ ሰላት ከሆነ ተዝኪራ እያረክ ያለው፣ ሌላ ቀን ስለ ሰብር ከሆነ ሰብርን እሱን አስተምረህ ውጣ። ተው በቃ ሌላውን ነገር። በረመዳን ይሄን በደንብ እንታዘብ ነበርና ማለት ነው።
በጣም ከባድ ጥንቃቄ የሚፈልግ ጉዳይ ነው። በተለይ publicly የምንሰጣቸው ነገሮች ህዝብ ከሩቅ ሆነን ስለሆነ የምናወራው አንዳንድ ጊዜ ብዙ አይባችን ላይወጣ ይችላል። በቅርብ ጊዜ ጀምሮ ግን አንደኛ በ small circle ወይም ደግሞ ትንንሽ ስብስቦች ላይ ፕሮግራሞች መከናወን በደንብ የተለመዱ መጥተዋል። የካሜራ እንትን ላይ ደግሞ አይን ላይ ደግሞ መቅረብ ሌላኛው የተለመደ ነገር ነውና እነዚህ ብዙ ነገሮች ናቸው። ሰቃፋውም ስላልነበረ ከዚህ በፊት ብዙ ዋጋ የሚያስከፍሉ ነገሮች ናቸው። አንዳንድ ጊዜ ሰውየው አንድ ነገር እያወራ፣ ሁለት ሰዎች አንድ ነገር እያወሩ ጥሩ የለበሰውን፣ ጥሩ እንትን የሚናገረውን፣ ጥሩ የሆነ gesture ያለውን ሰውዬ ግን ዝም ብለህ ሳትፈልግ psychologically ወደ እሱ መይል ታደርጋለህ ወይም ወደ እሱ ታጋድላለህ እና ይሄ በጣም ትልቅ የሆነ ጥንቃቄ የሚፈልግ ጉዳይ ነው። ኢንሻአላህ ብዙዎቻችን ይሄንን ወስደን እንወስዳለን። በነገራችን ላይ ስልጠና ስለሚባል ነገር እናነሳለን። ለዱዓት በራሳችን ተነሳሽነት ወይም በራሳቸው ተነሳሽነት ባላቸው የማድረስና እንደው እንትን ለማድረግ ተነሳስተው ያደርጉት ከሆነ እንጂ ማን ነው ስራዬ ብሎ ለነዚህ እስኪ የንግግር ክህሎት የ communication skill ስልጠና እንስጣችሁ ብሎ ብዙ ጠርቶ የሚያደርግ የለም። የተወሰኑ አንዳንድ ቦታዎች ላይ ሲሞከሩ እናያለን። አንዳንድ ጊዜ በቅርብ ጊዜ አስታውላለሁ ኢማን Islamic Association ለተለያዩ የወጣት ዳዕያን እንዴት فن الخطاب ሰዎች ጋር communicate እንዴት ይደረግ የሚሉ ስልጠናዎችን ይሰጡ እንደነበር እናስታውሳለን። እና እንደዚህ አይነት ነገሮች ወደፊት መጠንከርም ይኖርባቸዋል። እንግዲህ ኡስታዝና ይሄ የቴሌቪዥን ፕሮግራም ሆኖ ብቻ እንዳይቀር በእናንተም በኩል።
አይቀርም። ወላሂ አንድ ቀን በጣም ተሰምቶኝ ወጣሁኝ። ሙሀባ ኤግዚቢሽን ብዙዎች አይታችሁት ሊሆን ይችላል። ሙሀባ ኤግዚቢሽን ላይ በአብዛኛው የኮሌጅ አንደኛ ዓመት ተማሪና 12ኛ ክፍል ተማሪ ወንድም ሴትም ወጣቶች ነበሩ። ጥሩ አሰለጠኗቸው ወንድሞች እና በየ corner ኡ እየሄድን እናዳምጣቸው ነበር። እኔ ሳዳምጣቸው ያኔ እንደዛን ቀን ደስ ብሎኛል አቅም ወላሂ በዚህ በኢትዮጵያ የዳዕዋ ሂደት ውስጥ ምናምን ማለት ነው። ለምንድን ነው በጣም ደስ ያለህ ካልከኝ ወደ 150 200 አካባቢ የሚሆኑ ወጣቶች ናቸው። የሚያቀርቡትን ነገር በጣም ያውቃሉ። ሰውን ተቆጣጠሩት። በቃ ሰው እንዲህ 25 ሰው 30 ሰው ምናምን ይቆማል።
ርዕሰ ጉዳዩን በደንብ
በ5 ደቂቃ ነው የሚያወሩት። የሚያሰለጥንልን ሰው ብናገኝ ብዙ ሰው ነው የሚሰልመው እዚህ ሀገር ላይ። በቃ ዱዓቶቻችን የሚያሰለጥንልን አካል ብናገኝ ብዬ በጣም ተመኘው። በቃ ልክ ሲሰለጥኑ ሌላ ሰው ሆኑብኝ ልጆቹ። አንዳንዶቹ የእኛ ትምህርት ቤት ልጆች ናቸው። እና እስልምናን በተለያየ chapter ተከፋፍለው ሰለጠኑት። ብጣሽ ወረቀት እጃቸው ላይ የለም። ምንም ፊታቸው
Rehearse አድርገውታል። ውስጣቸው ላይ በደንብ
በቃ ይዘውታል እና ሲያወሩት በጣም ያምራል። እንዳልኩ በ5 ደቂቃ ነው የሚያወሩልህ። በ5 ደቂቃ ከሰሃባ ከረሱል ሰለም ሀያት ጀምሮ ቁርአኑን የተለያየ ርዕሰ ጉዳይ ሰጥተውት so ከሰለጠን ምንም ምክንያት የለንም የተሻለ ዱዓት ማንሆንበት። እንዳልከው የኢማንም ሆኑ ሌሎችም ተቋማት ዱዓቶቻችንን በማብቃት ረገድ ባለሙያን እየጋበዙ የልምድ ልውውጥ በማዳበር፣ እንግዲህ እንዳለመታደል ሆኖ ዱዓት ማምረቻ ማዕከል በሀገራችን ያው ከዚህ በፊት ተነጋግረናል፣ የለንም። እንዲኖረን እንመኛለን፣ ይኖረናል ብዬም ተስፋ አደርጋለሁ የአላህ ፍቃድ ከሆነ። የጊዜ ጉዳይ ነው እንጂ ማለት አስፈልጎቱ ግድ ስለሆነ ማለት ነው። አንድ ነገር በጣም አስፈልጎቱ ከመጣ ይከሰታል ኢንሻአላህ። እስልምናን የሚያክል ሪሳላ properly በደንብ ለምሁሩም ለአመተናሱም ለሁሉም፣ ለዶክተሩ ይሁን ለፕሮፌሰሩ፣ ለተማረው፣ ላልተማረው፣ ለገበሬው፣ ለከተሜው፣ ለገጠሬው፣ ለወጣቱ፣ ለሴቱ፣ ለወንዱ፣ ለባለስልጣኑ። እኛ ሀገር ላይ ለባለስልጣን ዳዕዋ ሲደረግ አይተህ ታውቃለህ? ወከአነው እንደማይገባቸው ነገር ማለት ነው። ሁሉም ሪሳላ ላይ ያስፈልገዋል። ይህ ስልጣኑ ያልቃል። ለሀብታሞች ዳዕዋ ማድረግ ያስቸግረዋል። ብዙ ሰው እንፈራለን። ወይም ሀብታሞቹን ሲያል ለመሳደብ የሚንደረደር ሰው አለ። ዘካ መከልከላቸውን ብቻ አሯሩጦ ይሄ ውጤት የሚያመጣው አይደለም። አላ ኩሊ ሐል ብዙ ተጨባጮች ወይም ያሉንን reality ወይም ground ኡን ታሳቢ ያደረገ የዳዕዋ ሂደት ላይ ብቃት ያላቸው ዱዓቶችን ካላመረትን፣ አንድ እንትን ጽሁፍ አይቼ ከዶክተር ጣሪቅ ስዌዳን አረቡ ዓለም በአመት 50,000 graduates አሉት ይላል። ዳዕዋ ማድረግ የሚችሉ ኹጠባዎች፣ የመስጂድ ኢማሞች ምናምን 50,000 ይላል። እንግዲህ እኔ ከግብጽ ቀጥሎ ብዙ እዚህ አካባቢ ማለት ነው ብዙ ሙስሊም ያለበት ሀገር ማውቀው ኢትዮጵያ ነው። እውነት ለመናገር እዚህ ምስራቅ መካከለኛው ምስራቅና ይሄ ምስራቅ አፍሪካ ጠቅላላ ከሱዳን ህዝብ ኢትዮጵያ ሙስሊም ይበልጣል ታውቃለህ።
አፍሪካና
እና ለዚህ ሁሉ ሰው ግን አንድ ኮሌጅ የለም። ከዚህ ብለናል። ሙከራዎች here and there ያሉትን ነገሮች አልረሳሁ። Appreciate የምናደርጋቸው አላህ ጨምሮላቸው አላህ ያግዛቸው። አድገው ግን ለሁሉም ማስተናገድ የሚችሉ፣ የሆነን sect ን ሳይሆን የሆነን ጀማዓን ብቻ ሳይሆን ማስተናገድ የሚችሉ፣ ለሁሉም ሙስሊም ዳዕዋ ማድረግ የሚችሉ ብቃት ያላቸው ዱዓቶች በቅተው ሰልጥነው በስርዓት ተቀጥረው ስራቸው እየተገመገመ በአመት ስንት ሰው አሰለሙ፣ ለስንት ሰው ተውበት ምክንያት ሆኑ፣ የሙስሊሙ አኽላቅ ላይ፣ የሙስሊሙ አጠቃላይ ግለሰብና ላይ፣ እንደ ማህበረሰብ ያለበትን የስነ ምግባር ሁኔታ ላይ ለውጣቸው የታለ የሚገመገሙ ማለት ነው። የሚገመገሙበት ተቋማዊ አሰራር እንዲዘረጋ እመኛለሁ። አላህ ተቋማችንን ያስተካክልልን። ይህንን ወደዛ እንጂ በግለሰብ ደረጃ በምናምን የሚሰራ አይደለም። ግለሰቦች የሚያደርጉትን እንትን ጥረት እናደንቃለን። ግን ቁርአን ስታነብ የምታያቸው ሰዎች አሉ። አዩብ ከዚህ ጋር ተያይዘው ማለት ነው፣ ተብሊግን ወይም ደግሞ ሙበሊግ ሆነው ነቢዩላህ ኢብራሂም ሀታ ረሱል ሰለም ሌሎቹም really ተናግረው ብቻ ነው ወይ የሄዱትኝ የሚለውን ነገር እንደው ባቶች ወላሂ ግብዣ እስኪ የነቢዩላህ ዳዕዋ፣ የነቢዩላህ ኢብራሂም የዳዕዋ ሂደትን ለምን ጣዖታቱን ሰባበሩት? ሰባብረው ሲነሱ ምን አሏቸው? ሰዎቹ እንዴት ነው touch የተደረጉት በኋላ ላይ እንየው። ሰዓታችንን ለመቆጠብ ብዬ ዝርዝር ነገር ውስጥ
በጣም ትልቅ ትልቅ ሀሳብ ነው።
እና ስታየው አጃኢብ ነገር ነው። ገባህ? በዛ በወጣትነት ዘመናቸው ማለት ነው ብዙ ነው የታተሩት። ረሱል ሰለም የተለያየ አጋጣሚዎች ላይ teaching እንትን የሚባል ነገር አለ፣ aid መርጃ መሳሪያ ማለት ነው። እኛም እንደ ዳዕዋ ስናደርግ አንድም ቀን ሞክረንም አናውቅም። እኛ ሀገር ላይ ታውቃለህ፣ እንናገራለን፣ እንሄዳለን። ካርታ አንጠቀም፣ ቪዲዮ ኦዲዮ አንጠቀም፣ ሌሎች መርጃ መሳሪያዎች ሰዎቹን attract የሚያደርግ ነገር አንጠቀም። Presentation style ኣችንን አታ በ PowerPoint በደንብ አደራጅተን እንኳን አንመጣም። ስብስቦች ባሉበት ጭምር ማለት ነው። ኪታባችንን ይዘን ነው የምንመጣው። አንድ ቀን አንድ ሚንበር ላይ አንድ ሰው ዳዕዋ ያደርጋል። ሞሮኮ ነው። በጣም በጣም አንድ ደቂቃ አይደለም አንድ ሰከንድ እረፍት ማድረግ አትችልም ከሱ ሰውዬ። እኛ ሀገር መስጂዶቻችንን የአዲስ አበባ መስጂዶች ሰው ኹጥባ ሲደረግ of course የቋንቋ gap ኣችን አለ፣ እሱም መፍትሄ ይፈልጋል።
ይፈልጋል።
እና ወረደ ከሚንበሩ ላይ ኩፍያውን አውጥተው ወረወረው፣ ተመልሰው ወጣ። ቪዲዮ እኮ አይቼዋለሁ። የሚናገረው Energy ው ያ አላህ እንኳን ማንቀላፋት እንኳን መተኛት ምናምን مستحيل ألف مستحيل አትችልም።
Energetic ሆኖ ስሜት ውስጥ ሆኖ
ተቆጣጠሩ ሰው ማለት emotional ብቻ አይደለም የሆነው ሰው በጣም powerful ነገር ነው የሚናገረው። ግን በቃ ይመጣል ይሄዳል ምናምን ወረደ። Actually የሆኑ ሰው የሆነ ሀገር ላይ የተገደሉ ሙስሊሞችን issue ነው በጣም አንገብግቦት የሚናገረው የነበረውና የክብደት ርዕሱን የደም ዋጋን ማለት ነው፣ የሙስሊም የደም ዋጋን በደንብ ዘርዝሮ እያስረዳ ነበርና እንዲህ አይነት ኸጢቦች መቼ ነው የምናገኘው ብዬ ተመኘው።
አላህ ያሳካዋል። የዛሬው ምናልባት እንግዲህ ዳዒዎቻችን በደንብ የምንሰማው፣ ምናልባት ደግሞ ፍላጎት ያለን ምኞት ያለን ዳዒ የመሆን፣ ሰዎችን ወደ ሐቅ ወደ ትክክለኛው መንገድ የመጥራት ፍላጎት ህልም ያለን ወንድሞች፣ እህቶች፣ ታዳጊዎች ደግሞ ይህንን መርህ ተከትለን ከመጣን የምርም ለውጥ መፍጠር እንችላለን የሚለውን ኢንሻአላህ ታሳቢ እናደርጋለን። አላህ ሱብሓነሁ ወተዓላ ይወፍቀን። እንዳልከው ጅምሮች አሉ በየቦታው ላይ። ለምሳሌ አንዳንድ ተሕፊዝ ማዕከላት ቁርአንን ማስሐፈዝ ብቻም ሳይሆን አብሮ የሚሰጧቸው ስልጠናዎች አሉ። ለምሳሌ እዚህ ከተማችን ላይ ሲኤምሲ አካባቢ ያለ መርከዝ ላይ ጥሩ ኹጥባ አደራረጋቸው ስርዓት፣ የሰዎች ጋር ያላቸውን ዘያቸው፣ የአለባበስ ስርዓታቸውን ጭምር ሳይቀር ተህዚብ እያደረጉ የሚያወጡባቸው መንገዶችን እንመለከታለን። በቅርብ ጊዜ ዶክተር ሼክ መሐመድ ሐሚዲን ያቋቋሙት አንድ የዑለማ ተርቢያ ማዕከልና እንትን ማዕሀድ ሱና እዛ ላይ ሰዎችን እያየሁ ነበረ። ኹጥባ እንዴት ይልቃ እንደሚያደርጉ ወጣት ወጣት የሆኑ ዓሊሞች ግን በቃ ማለት ኢጃዛ የተሰጣቸው ዓሊሞች እንዴት እንደሚሰሩትና እነዚህ ጥረቶች አሉ። ግን እንደ ኢትዮጵያ ላሉ ሀገራት ላሉ ሙስሊሞች ደግሞ በምን ያህል መጠን ነው? ለሙስሊሙ ለራሱ እንኳን መድረስ አልተቻለበትም፣ እንኳንስ ሙስሊም ላልሆነው ወገን እስልምናን በአግባቡ ለማድረስ። ለማንኛውም ኢንሻአላህ ለመወቃቀስም ሳይሆን መርሁን ግን ተረድተን በዚህ accordingly act እንድናደርግ ወይም በሚፈለገው መልኩ እንድንሰራ ለማድረግ ነው። ኢንሻአላህ ለተመልካቾች የአፍታ እረፍት እንስጥና ኡስታዝና ቀጣይ ቃይዳዎችን ደግሞ እንደዚሁ የምናነሳ ነው የሚሆነው። ተመልካቾቻችን ፕሮግራማችንን እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የአፍታ እረፍት ወስደን ተመልሰን እንመጣለን። በድጋሚ ያማረ ቆይታ ይሆንላችሁ። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እጅግ አድርገን እናመሰግናለን። እያነሳን እየተወያየን የምንገኘው ዳዕዋችን በጣም ያማረና የተዋበ እንዲሆን ሰዎች ጋር በአግባቡ ደርሶ ለውጥ እንዲፈጥርና ነቢያት ደግሞ የሄዱበትን መንገድ ተከትለን እንድንሄድ ካስፈለገ ልንከተላቸው የሚገቡ የዳዕዋ መሰረታዊያንን ነው። እንግዲህ ከአፍታ እረፍት በፊት በዝርዝር አንስተነው የነበረው ሀሳብ አንድ ዳዒ ዳዕዋውን በሚያደርግበት ጊዜ የምር አድራሽ መሆኑን አምኖበት ወይም ሙበልግ መሆኑን አምኖበት እንዲነሳ ነው። ይህ ነበር የነቢያቱ ተልእኮ። ነቢያት ዳዕዋን ያደረጉት፣ ጥሪን ያደረጉት፣ ይህን ጥሪያቸውን ሲያደርጉ ይከተሉት የነበረው methodology ምንድን ነበር የሚለውን በከፊል እንግዲህ በዝርዝር ጥልቅ ድረስ ባንገባ እንኳን ለማየት ሞክረናል። ኢንሻአላህ በሰፊው ደግሞ ወደፊት በሚኖሩ ፕሮግራሞች ለማየት እንሞክራለን። ነገር ግን አሁን ዋና መሰረታዊ የሆነ ስለሆነ እያየን የምንገኘው እዚህ ላይ ኢንሻአላህ ይሄኛውን ቃይዳ እናቆምና ወይም ደግሞ ገታ እናድርግና ሌሎችን ቃይዳዎች ኢንሻአላህ እንመለከታለን። ኡስታዝና እንግዲህ እንደ ዳዒ ሊላበሳቸው ከሚገቡ ወይም ደግሞ የዳዕዋ ስራ በሚሰራበት ጊዜ ልንከተላቸው ከሚገቡ ነገሮች መካከል በቀጣይነት ከሚነሱት አንዱ አንድ ሰው እሱ ዘንድ ማድረግ የሚችለውን አማራጮችን ሁሉ ተጠቅሞ ሰዋዊ አቅሙን ተጠቅሞ ሁሉ ነገር ማድረጉን እርግጠኛ መሆን አለበት የሚለው ቃዒዳ ሌላኛው ነው። እሱን እናንሳ።
ናም፣ በተደጋጋሚ እንደምናነሳው የሆነ እቃህን ለመሸጥ አንተ የምታደርገው ጥረት matter ያደርጋል። ማለት አንተ ያልጓጓህለትን ነገር፣ አንተ ያልለፋህለትን ነገር፣ አንተ ያልጣርክለትን ነገር ሰው አድንቆ እንዲቀበል አትጠብቅም። ለዛ ነው
ቢሸጥ ይሸጥ ባይሸጥ ይቅር አይነት ነገር
አዎ፣ እንደሆነ እንደወጣ ባወጣ ያወጣው አይነት ነገር አንልም። እንደዛ ካልን ውጤታማ አንሆንም። በቃ ለዛ ነው። ስለዚያ ዳዕዋችንን በማድረስ ረገድ አሁን ሰዋዊ የምንለውን አቅማችንን በሙሉ አሟጦ የመጠቀም ነገር ከቅድሙ ሀሳብ ጋር በደንብ overlap ሊያደርግ ይችላል። ግን በጣም important ሀሳብ ነው። ለምሳሌ ራስን ከማብቃት የሚጀምረው ማለት ነው። ራስህን ከማብቃት ይጀምራል። ከዛ በኋላ የምትጣራቸውን ሰዎች ማወቅ ይቀጥላል። የምትጣራቸው ሰዎች አንዳንዶቹ እንዳልኩ ደረቅ ሊሆኑ ይችላሉ። በጣም ችክ ያሉ የመካ ቁረይሽ የመሳሰሉ ሊሆኑ ይችላሉ እና አቡ ጀህልን የመሳሰሉ ሰዎችን ጋር ልትገናኝ ትችላለህ። አንተ አያገባህም፣ የእነሱ ችክታ፣ ድርቅና ምናምን አያገባህም። አንተ የሚያገባህ ይህን ነገር እንዴት best አድርጌ ያቀርባለሁ፣ የምችለውን ርቀት ሄጃለሁ ወይ የሚለው ነገር ነው። አሁን ሰዋዊ የምንለው ጁህድ አልበሻሪ ይሄንን እስከ ጥጉ ድረስ ከሄድክ በኋላ ነው የአላህን ስብሓነ ወተዓላ እርዳታ መጣ አልመጣ ብለህ የምትጠይቀው። እሷን ነገር ሳናደርስ በፊት ሩጠን ቸኩለን አንዳንድ ጊዜ ትንሽ ነገር ሞካክረን በቃ እኔ ከዚህ በላይ እንግዲህ አልችልም፣ لا يكلف الله نفسا የምትል ሮጣ ሁሉ ሰው ላይ የተለመደች የቁርአን አንቀጽ አለች። እሷን የምንቀራበት በጣም በተሳሳተ ግንዛቤ ነው ብዙ ጊዜ የሚቀራው። አላህ መልእክተኛውን አድርስ ካላቸው በኋላ ሁሉን ነገር በተአምር ማድረግ እየቻለ ግን በሳቸው ጥረት እንዲደረግ ይፈልግ ነበር። ተመልከት፣ አሁን የበድር ዘመቻ ላይ 300 ሰው 1000 ሰው ጋር ይፋለማል። ማዕቁል ነገር አይደለም በሰዋዊ ቋንቋ ማለት ነው። ግን እነዛ ሰዎች ያንን 1000 ጦር ባይፋለሙት ኖሮ ምንድን ነበር ሊከሰት የሚችለው? ብዙ ዋጋ ነበር የሚከፈለው። ፈርተው ቢመለሱ ኖሮ ወይም የዛን ቀን አቅሳ አቅማቸውን ተጠቅመው ባይከላከሉና እነዛን ሰዎች ባያድቧቸው ኖሮ ብዙ ችግር ይከሰት ነበር። ብዙ ችግር ይከሰት ነበር። ወደ ኡሁድ ዘመቻ ትመጣና የበለጠ ነገሩን ታያለህ። አላህ ስብሐነሁ ወተዓላ አቅማችንን አሟጠን መጠቀም እንዴት እንደሚፈልግ ማለት ነው። ተቀጠቀጡ በተሰራ ስህተት አይደለም፣ ተቀጠቀጡ፣ ብዙ ሰው አለቀ፣ ትልልቅ ሰዎቻቸውን አጡ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ የቁረይሽ አለቆች እነዚህን ሰዎች ለምን totally ከምድረ ገጽ ሳናጠፋቸው ለምን ተመለስን? መሐመድንም አልገደልም፣ ሰዎችም አሉ፣ still ሰዎች አሉ፣ ዑመር አሉ፣ አቡበከር አሉ። ይሄ ነገር ይቀጥላል። እንደዚያ አከርካሪያቸውን ከሰበርን አይቀር አንደኛውን
ድምጥማጣቸውን
እናጥፋ ብለው ሲማከሩ አላህ ጅብሪል አወረደና ነገራቸው ለረሱል ሰለላሁ ዐለይሂ ወሰለም። አሁን እዚህ የነበሩትን ቁስለኞቹን ሰዎች ይዘህ ውጣና ተከላከል አላቸው። አንዳንዱ ሰው እኮ ብዙ ቁስል የነበረበት ሰው ወጥቷል። አጂብ ነገር በጣም በጣም touchy ነው እና እስልምናን መከላከል የምንለው ነገር በደላን በተመቸን ወይም ደግሞ mood በመጣልን ጊዜ ብቻ ሳይሆን አቅም የምትለው ነገር የሰው ልጅ አቅሙ በጣም ትልቅ ነው።
ታሪኩ
ቢልሙናሰባ በጣም interesting፣ በጣም ከማከብረው ኡስታዜ የሰማሁት አንድ ንግግር ሁሌ እንትን ያደርገኛል። ዳዒ አላህ አቅሙን ያፈነዳለታል። ለእስልምና ሲያበረክተው አቅሙን ማለት ነው። የማታውቀው አቅሙን ነው የሚፈነዳው። ዝም ብሎ የልጆቹ አባትና የሚስቱ ባል ሆኖ የሚቀረውን ሰውዬ ነው አላህ ብዙ ደረጃ የሚያደርሰው በዳዕዋ ምክንያት። የማታስበው ቦታ ላይ ያደርሰዋል። ለመናቅ አይደለም በፍጹም። በቃ አንድ ሰው ማለት ልጆችንና ሚስቴን ተንከባክቤ ካሳደግ ይበቃኛል ሊል ይችላል። ግን አላህ የፈጠረብህ አቅም ይሄ ብቻ ነው ወይ ብለህ የኢስላም ሰራተኛ ልታደርገው ስትጎትተው ወይም ደግሞ የሚጎትተው ወገን ሲያገኝ አጃኢብ ጉልበት ታገኝበታለህ። የት ሄደ ያ ሁላ busy ነት? የት ሄደ ያ ሁላ የገንዘብ እጥረት? የት ሄደ ያ ሁላ አይመቸኝም፣ አልችልም ምናምን ገፍላው ግፍፍፍ ይደረግና ጣቃው ይፈነዳል። የዱዓቶች ጣቃ እንደዛ ነው እንዲፈነዳ ነው የሚፈልገው። ገባ? ለዓለም ብርሃን ነው የተላኩትና ባትሪ በሚያበሩበት ጊዜ እነሱ የሌላቸውን ባትሪ አይደለም ያላቸውን ባትሪ ስለሚያፈሩት ጣቃቸው ፍንድት ብሎ ይወጣል። እና በዛ ሂደት ውስጥ ነው በቃ ዛሬማ ይሄንን ነገር በደንብ ቆንጆ አድርጌ ማራኪ የሆነ ፕሮግራም ሰርቼ እመጣለሁ ብሎ ውስጡ ላይ ልክ ፕላን ሲያደርግ አላህ ራሱ ተውፊቁን ይገጥመዋል። ሐቂቃ ልክ እዛ እንትኖቹን ወጡ፣ ቁስላቸውን ደማቸውን እያንጠባጠቡ፣ ግማሹ ወንድሙ ተገድሎበታል። ሀዘኑን ማጣጣም ትቶ ገባ፣ ማብሰልሰል ትቶ፣ ቁስሉን ማከም ትቶ ዳዕዋ አዛን ወጣ። ውጡና ተከላከሉ እነዚህን ሰዎች አሯሩጧቸው ተባሉ። ራሳቸው እኮ ቆሳስለዋል። ከዛ ሲወጡ አላህ መደዱን አመጣ። ገባ? ልክ እርዳታው ድጋፉ የምትለው አሁን እዚህ ጋር በቃ እንደ ሰው አይ አሁንማ እንደውም መደበቅ ነው ያለብኝ፣ ሰዎች totally እንደው massacre እንዳይፈጽሙብን፣ genocide እንዳይፈጽሙብን ብለህ እንደበቅ ወይ ምናምን ሳይሆን አሳዱ፣ አቅማችሁ ገና አላለቀም እኮ ነው እያለ ያለው አላህ። አየህ አላለቀም፣ የሚገባው ገና ቀሪ ጉልበት አለ። አላህ ባያቅ እኮ አያዝንም። ከምንችለው በላይ ከአቅማችን በላይ አላህ አያዘንም። አቅማችንን ከኛ በላይ አላህ ያውቀዋል። ስለዚህ ነው አንዳንድ ሰው የአቅሜን ነው የሰራሁት ምናምን ይልና ትንሽ ስትጎተጉተው ተጨማሪ አቅም ታይበታለህ። ትንሽ ስትገፋው አሁንም ተጨማሪ አቅም ታይበታለህ። አሁንም ስትገፋው ተጨማሪ አቅም ታያለህ። Okay ይሄን ሰው እዚህ እኛ ነን። በነገራችን ላይ አንድ ጥናት ላይ አንብቤ 96% የዓለማችን ሰዎች 4% potential ኣቸውን ተጠቅመው ነው የሚሞቱት። 10% ሳይሞላ ማለት ነው።
አጂብ ማለት መስራት የሚችሉት ማበርከት ከሚችሉት ነገር
ለሰው ልጅ ለህይወት፣ ለራሳቸው፣ ለቤተሰባቸው፣ ለዲን፣ ለዱንያቸው፣ ለአኼራ፣ ለዱንያቸው ምናምን መስራት የሚችሉበት በጣም እምቅ ኃይል ውስጣቸው ይዘው እንዳለ ይሞታሉ። አብዛኛው ኸልቅ ማለት ነው።
ለዛ ነው እኮ የዓለማችን ትልቁ የእውቀትና የኃይል ክምችት ቦታ ብሎ ማለት መቅበራዎች ናቸው፣ የቀብር ስፍራዎች የሚባለው።
እውነት እኮ ነው እውነት እኮ ነው። ስንት ሀሳቦች፣ ስንት ትልልቅ አቅሎች፣ ከአቅል በላይ ምን አለ ዱንያ? ራሱ እኮ አክብሮ የሰጠው ትልቅ ነገር ምልህ አንተ እግር ከሆነ ሁሉም እንስሳ አለው ከአንተ የደነደነ የተሻለ ጉልበት ያለው ማለት ነው። በጉልበት ቢሆን አንበሳን እኛ zoo ወይም እንትን ውስጥ ምንከተው እሱ እኛ አልነበርንም፣ እሱ ነው እኛን የእንስሳ ማጎሪያ ውስጥ ከቶ ማሰር የነበረበት። ፈረስ እኛን መጋለብ እንጂ እኛ ፈረስን መጋለብ አልነበረበት። ጉልበት አይደለም አቅል ነው። ይሄ አቅል ነው እንዲፈነዳ የሚፈልገው፣ ገባ? ስለዚህ ዳዕዋህን ለማድረስ በምትንቀሳቀስበት ጊዜ አትጠራጠር። አቅምህን አሟጠ መጠቀምህን እርግጠኛ ሳትሆን በፊት ፈሸል አደረግኩኝ ብለህ አትናገር። ወይም አልተሳካም ይሄ ነገር የት ይደርሳል በዚህ ሁኔታችን ምናምን እያልክ አታማር። ከ planning ይጀምራል ይሄ ነገር። በነገራችን ላይ አቅምህን የማሳደግ ሂደቱ እቅድህን ማውጣት ትችላለህ ወይ? ፕሮግራም በጥሩ ሁኔታ ማሰናዳት ትችላለህ ወይ? Really የሚያስፈልጉህ እውቀቶች እየከሰብክ ነው ወይ? ከዛ የምታናገራቸውን ሰዎች የስነ ልቦና፣ የማህበራዊ፣ የኢኮኖሚ background ኣቸውን የማጥናት ነገር ይህን ስታደርግ አላህ አቅሙን እያሳደገልህ ይመጣል። በነገራችን ላይ አቅም ልክ እንደ ጡንቻ ነው። በተለይ የአእምሮ አቅም ጡንቻ ስፖርት እየሰራ አንድ athletic የሆነ ወይም ደግሞ ቦክሰኛ ወይም ካራቴ የሚሰራ ሰው ብታየው ጡንቻው ምን የሆነ ነው? ጠንካራ ነው፣ ፈረጣማ ነው፣ ኢላ አኺሪ ታያለህ። አእምሯችንም ባሰራ ነው ቁጥር more sharp እየሆነ ነው የሚመጣው። ገርመን ቁርአን ብታሐፍዝ ጭንቅላት የ memory capacity ይጨምራል። ግጥሞች ብታሐፍዝ የማስታወስ አቅምህ ይጨምራል። ከተውከው ልክ ስፖርት እንዳቆመ ሰውነት ይላላል፣ ይዝላል፣ ልክ ይለሰልሳል።
ይዝላል።
እንዲህ ስትነካ ያስታውቃል። ስፖርተኛ ነው አይደለም እኮ የሚል ሰው እዚህ ጋር ያዘው ወተት ይሆናል፣ ጭምቅ ጭምቅ ይላል። ያ እንዳይሆንብህ ከፈለግ ጭንቅላትህንም አሰራ። ዝም ብሎ ማስተኛ፣ ዝም ብሎ ቴሌቪዥን መስኮት ላይ መገተር፣ ፌስቡክ ላይ መገተር ጭንቅላትህን ልክ ስፖርት እንዳቆመ ገላ ያላለዋል። አይጠቅምህም፣ አቅምህን አታገኘውም። እየሰራህ ግን አቅምህን ታገኛለህ። ዱዓቶች ስለዚህ ነው አጣአቸው እየጨመረ ይመጣል። ከተማችን ላይ በጣም የሚገርሙኝ አንድ ትልቅ ሰው አሉ። አላህ ሐቂቃውን ለመናገር ዶክተር ጀይላን ማለት ነው። ቢዛት ይህ በዚህ እድሜያቸው ክፍለ ሀገር ብዙ ቦታ አያቸዋለሁኝ። አስተውልሃል? በቃ ለካ ሰው የሚደክመው ጉልበቱ አይደለም፣ እጅና እግሩ አይደለም፣ የሚደክመው አቅሉ ነው፣ speed መንፈሱ ነው። መንፈሳቸው ጠንካራ ስለሆነ የሆነ ቀን ሰሜን ታገኛቸዋለህ፣ የሆነ ቀን ምስራቅ፣ የሆነ ቀን ምዕራብ፣ የሆነ ቀን ደቡብ። ከብዙ ሸባብ ተንቀሳቃሽ ዳዒ እሳቸው የሚበልጡ ይመስለኛል እኔ እስካስተዋልኩት ድረስ። لا أزكي على الله أحدا። إيش هذا?
ውስጥ ቁዋ አሁን አላህ ያወጣዋል።
Energy ው ማለት ነው እና በሄዱበት የሚያደርጉት speech power ኡ።
ይገርማል። የአላህ ስብሐነ ወተዓላ لا يكلف الله نفسا إلا وسعها ብሎ እንግዲህ ሲገልጽ ውስዕ ምን ማለት ነው? ማለት እሱን ፈህም ማድረግ ይፈልጋል አይደል? በቃ አቅሜ ይቺ ነች ብለህ ራስህን እስካልገደብክ ድረስ አላህ በየሰዓቱ የሚመነዝራቸው እኛ ጋር የተቀመጡ ተደራራቢ የሆኑ በድፍን በድፍን የተቀመጡ potential ኦች አሉ እያለ ነው እኮ።
አንተ ነህ እንጂ የምትመነዝራቸው፣ አንተ ነህ እንጂ የምታወጣቸው። አላህማ ሰጠ፣ አከበረ፣ የሰው ልጅ አድርጎ አቅል ሰጥቶ መንገድ አሳይቶ፣ ያውም ይሄ text ምን የመሰለ ቁርአንን ሰጥቶ፣ ሀዲ የሆነ ረሱሉን ሰለላሁ ዐለይሂ ወሰለም ሰጥቶ፣ ይሄ ሁሉ ከሰጠ በኋላ የዓለም መሪ አልሆንም፣ ሪሳላ አድራሽ አልሆንም፣ አይሆነኝም፣ አይመጥነኝም፣ እንቅልፍ ነው የሚሻለኝ፣ ገፍላ ነው የሚሻለኝ ብለህ የመረጥከው እኮ አንተ ነህ። የገደልከው ያፈንከው አንተ ነህ፣ አላህ አይደለም። አላህማ ሰጠ። ከዛ ሞክረህ ሰዋዊ የምትላቸውን ወሳኢሎች በሙሉ ሞክረህ ስጨርስ እኮ ነው አላህ ይሄንን ዑዝር የሚቀበለው። ይሄ አያ ራሱ የወረደበት እኮ አስለን ይሄ ምድራዊ ስራ ለመስራት እኮ ያለውን እኮ አይደለም። ሲጀምር ከቀልብ ጋር የተያያዙ ነገሮች ጋር ነው ትስስሩ ያለው አያው ሐቂቃ። ለምን የሰው ልጅ ሽውታና ውልብታ ይነካዋል። መናገር የምታፍራቸውን ነገሮች ያስባል ጭንቅላት። በቀደመው አንቀጽ ላይ ያንን ዩሐሲብኩም የሚለው ነገር ሲመጣ በዛም ሙሐሰባ እንሰራለን እንዲህ ብለው ተጨነቁ ሰሓቦቹ። ከዛ የአላህ መልእክተኛ እንዴት treat እንዳደረጉ ዝርዝር ነው ሱረቱል በቀራ ሄደህ መቅራት ነው ሱረቱል በቀራዎች። እና በልብህ ላይ አንዳንድ ጥያቄዎች ሁሉ ይሉብሃል ሸይጣን ምናምን። እነዚህን ነገሮች አላህ ወስዶ ልክ እንደተናገርካቸው እንዳመንክባቸው ነገር አድርጎ ሙሐሰባ አይሰራህም። አንተ አዑዙ ቢላሂ ብለህ በእውቀትና በ logic ተረድተህ avoid አድርጋቸውና አላህ የነገረህን fact ኦች ተቀበል፣ ለእነሱ ኑር፣ ኑራቸው፣ ኑርላቸው። ከዚህ ውጪ ግን አልፎ አልፎ ኸዋጢር ይመጣብሃል። ሰሓባው መጣና ያ ረሱላላህ አንዳንዴ አንዳች ንግግር ሀሳብ ይመጣብኛል ከጭንቅላቴ ላይ አላቸው። ያንን ንግግር ወደ ንግግር ከምቀይረው ከሰማይ ወደ መሬት ብፈጠፈጥ እመርጣለሁ አላቸው። እሱ እኮ ነው ኢማን አሉት ረሱል ሰለላሁ ዐለይሂ ወሰለም። ገባ? ይህንን ሀያ ማድረግህም ማለት ነው። ነገሩ ተከስቷል፣ አስበሃታል፣ አልለቅህም ብሎ አላህ አይዝህም። ለዚህ ነው የመጣው። ከዛ ውጪ ግን ጣቃህን ማንም አያውቀው፣ አንተም አታውቀውም ወሰኑን። ስለዚያ ነው እስከ ጥግ ድረስ ሂድ፣ በዛ ሁኔታ ላይ ሞት ያገኘህ። እየሰራህ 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 እየታገልክ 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 ዝም ብለህ ሙጋመራ ወይም ደግሞ ይሄ ከንቱ ጀብደኝነት ወይም ደግሞ ማይሆን ሰጣ ገባ ውስጥ ግባ አይደለም። ሁሉም ሰው ያውቀዋል። ለክተህ መቁረጥን ማለት ነው። ለክተህ ቁረጥ፣ መጥነህ ተራመድ። ከዛ በኋላ ግን እዚህ ጋር ነው አትበል። ብዙ ስራዎች አንድ ወንድሜ ይላል ቀይ መስመር ያሰምሩብናል አዕዳ አልኢስላም። ስትጠጋው ለካ ቀይ መስመር አይደለም፣ አልደረስክም ገና። ስትቀጥል አሁንም አልደረስክም። ግን አይንህ ላይ ወከአነሁ ፊት ለፊትህ አድርጎ ያሳየዋል።
የደረስክበት ይመስላል።
የደረስክበት ይመስለዋል። ስለዚህ ምንም ስራ እንዳትሰራ ሽባ ያደርግሃል፣ ሽባ ያደርግሃል የጽንሰ ሀሳብ። ስለዚህ ጁህደል በሸሪን አሟጠ መጠቀምህን እርግጠኛ ሁን። ከዛ በኋላ አሁን ላ ዩከሊፉ ላሁ ነፍሰን ብትል ያምርብሃል። ይሄ የተሳሳተ ግንዛቤያችንን ለማረም ያህል ነው።
ባረከላሁ ፊክ። እንግዲህ ሁሉም ያቅሙን ቢሰራ፣ ያቅሙን ሲባል ያው ገና እሱ አውቄዋለሁ የሚለውን እንኳን ያቅሙን ቢሰራ እንኳን የተሻለ ነገር እኮ ማምረት እንደሚቻል ይታወቃል። አውቄዋለሁ የሚለውን አቅሙን ያላወቀው በትንሽ training፣ በትንሽ ተንቢህ፣ በትንሽ motivation የሚመነጨውን ሌላ አቅሙን ደግሞ ቢጠቀም ሌላ ተአምር መስራት እንደሚቻል እያየንበት ነው። ስለዚህ ሌላኛው ዛሬ የተመለከትነው ቃዒዳ ማናችንም በዳዕዋ መስክ ላይ ያለን ሰዎች ሰብአዊ አቅማችንን አሟጠን መጠቀማችንን ወይም ለዚህ ዓላማ ማዋላችንን እርግጠኛ ሳንሆን የእስ ወይም ተስፋ መቁረጥም ሆነ ስራውን ሰርቻለሁ ብለን የመረጋጋት ስሜት ውስጥ እንዳንገባ ይሄ ሌላኛው መሰረታዊ ነው ብለን እናነሳለን። እንግዲህ አላህ ሱብሓነሁ ወተዓላ ሁላችንን የሚወፍቀን ነው የምንለው። ምናልባት ያው ካለን ጊዜ አንጻር አዲስ ርዕስ ለመጀመር እንቸገራለን ኡስታዝና፣ ግን ደግሞ ይህንን ሀሳብ እንዲሁ summarize ለማድረግ ያህል አቅምን ማወቅ፣ ከዛ እሱን መጠቀም፣ ከዛ ደግሞ ሌላ ያላወቅነው አቅም እንዳለ ተረድቶ ደግሞ ያንን exploit ለማድረግ ወይም ለማውጣት መታተር እንደ አንድ ዳዒ ወይም እንደ አንድ ለኢስላም እንደሚሰራ ሰው በሁሉም ነገር ያስፈልጋል። ያው ዳዕዋ ስንል ይሄ የንግግር የጥሪውን ብቻም አይደለም አይደል? የተግባሩም በተግባር የሚከወነው አለ። በጽሁፍ ብዙ ሰዎች መናገር አይችሉም፣ መጻፍ ይችላሉ። ብዙ ሰዎች የጽሁፍ እጃቸው የማይፈታላቸው በአንደበታቸው ይገልጹታል። የሆኑ የሆኑ ሰዎች ደግሞ ማህበራዊ አገልግሎት service በመስጠት ብቻ ሰዎችን ወደ መንገድ የሚመሩ ሰዎች አሉና ዳዕዋ አይነተ ብዙ መሆኑን ከማሰብ ጋር አቅምንም ከዛ መጠን አንጻር እንድናጤነው ያስፈልጋልና ምናልባት እቺን summarize አድርገን ብንቋጫት።
ጥሩ ሀሳብ ያነሳኸው መሰለህ። በጣም ኸይሩ ሻሂድ ሆኖ ያገኘሁት እኔ ይሄ የዳዕዋ ሀያት ወይም እስላማዊ እንቅስቃሴ ስራ የምትለው ነገር የሰውን አቅም እንደሚያወጣ ያየ ነው 2004 እና 5 ላይ ነው። ይሄ ሰውራውን ተከትሎ ማለት ነው።
ድምጻችን ይሰማ
እንቅስቃሴ ተከትሎ በጣም ብዙ ሰው እኮ ነው ያመረት ነው። ያው በአግባቡ ሰብስበን እሱን ወደሚቀጥለው መርሃላ መውሰድ ጉዳይ ላይ ካልሆነ በስተቀር ትልቅ ጣቃዎች ነው የፈነዳዱት። ያንን ጊዜ የማናስባቸው ሰዎች ነው የወጡት። ያልተዜመላቸው ወይም ደግሞ በፌስቡክ እና በቴሌቪዥን ያልታወቁ በርካታ ጣቃዎች ነው ኡማው እንዳለው ያየ ነው። መምራትም ማደራጀትም መጓዝም ሩቅ መጓዝ የምንችልበት አቅም ኡማ ውስጥ አለ። ዳዕዋ ስንል ይሄ ሁሉ የዳዕዋ ስራ ነው። ምንድን ነው የዳዕዋ ስራ ማለት? እስልምናን ማድረስ መጠበቅ እኮ ነው። የአላህ ሕግና ስርዓት ምድር ላይ እንዲተጋበር፣ ሙስሊሞች ቀና ብለው እንዲሄዱ ማድረግ፣ በእስልምናቸው ዒዛቸው ከራማቸው እንዲከበር ማድረግ ነው። ገባ? እስልምናን ሊተገብሩ እንዳይሸማቀቁ ማድረግ ነው። ለሰላት ማንንም ማስፈቀድ የለባቸውም። ሂጃባቸውን ለማንም ማስፈቀድ የለባቸውም። ሌሎች መብቶቻቸውን ለማስከበር የማንም ይሁንታ መጠየቅ አይጠበቅባቸውም። ይሄ አላህ የሰጣቸውን right በሙሉ exercise እንዲያደርጉ የሚያመቻች ሰው ነው ዳኢ ማለት፣ ተጣሪ ማለት። የአላህ መልእክተኛ ሁሉንም ስለሰሩት ማለት ነው። እሳቸው መንገድ ላይ የሚጓዝ ዳኢ ሁሌም ሰራተኛ ነው። ንግግርማ በሳምንት አንድ ቀን ሊበቃ ይችላል እኮ። እና በሳምንት አንድ ቀን እዚህ መድረክ ላይ መጣን ተናገርንና አሁን ዳኢ ልንባል ነው እንዴ? እንደሱ አይደለም እኮ። ይሄ አንድ ነው፣ ከክፍል አንዱ ነው። ከዛ ውጭ ግን በርካታ ሌሎች ተጨማሪ ስራዎች አሉ። ይህ ሁሉም ሰው ያውቀዋል። ማለት ዘርፈ ብዙ ነው። አሁን እዛ ውስጥ ከገባን የምንወጣው አይደለም። ስለዚህም ነው አቅሙ የቻለውን በሙሉ ግማሹ በጽሁፍ ይሁን፣ ግማሹ በኹጥባ ይሁን፣ ግማሹ በየመስሪያ ባለበት position ላይ ሊሆን ይችላል። ግን አቅማችንን really አሟጠን ተጠቅመናል ወይ? እንደ ምሳሌ የሚነሱትን አቡ አዩብ አልአንሳሪ ምናምን ይገርመኛል። እኔ ወላሂ በ90 ዓመታቸው በ80 ዓመታቸው ምናምን still ጦር ግንባር ነበሩ። انفروا خفافا وثقالا ተብሏል። በቃ አንሄድም خفافا وثقالا፣ ثقال እንደዚህ በከበደህ ጊዜ፣ የተለያዩ ዑዝሮች ባሉህ ጊዜ ምናምን አሁን ደብሮናል፣ ጊዜውም እንደው አመቺ አይደለም ምንትሴ ምናምን እያልክ እንዳትተወው ነው የእስላም service ን። ገባ? እስላምን አገልግሎት መስጠት የምትለው ነገር የአንድ ሰሞን የ mood ወይም ደግሞ የሆነ የነሻጣ ሰዓት ብቻ ስላልሆነ በወጣትነትህ፣ በእርጅናህም፣ በሀብትህም፣ በድህነትም ዘመን፣ በደበረህም፣ በነሸጥክም ዘመን ሁሉ የሚሰራ ሁሌ ስራው ብዙ የሚጠይቅ ነገር ነው። ስራውን በሰራኸው ቁጥር ስራ ይወልዳል። በነገራችን ላይ ሐቂቃ አንድ ስራ በሰራነው ቁጥር ሌላ ስራ ይወልዳል። የእስላም ነገር እንደዛ ነው እኔ የማውቀው ማለት ነው። ስለዚህ አቅማችንን አሟጠን አልተጠቀምንም። በጣም አምናለሁኝ፣ በተለይ እስልምናን በተመለከተ ማለት ነው። መስጂድ ሲመጡ በጣም ዝምተኛ የሚሆኑ የሚገርም አቅል ያላቸው ሰዎች ታገኛለህ። መስጂዱ ድብልቅልቅ ብሎ ትርምስምስ ብሎ ምን በቃ ብዙ ስርዓት ያጣ ነገር ኖሮበት መስጂዱ ማለት ነው። መስጂዱ የሰፈራቸው መስጂድ ከሽንት ቤት ጀምረ ነው ዝም ይላሉ።
ከዛ ቢዝነሳቸው ላይ ስትሄድ በጣም ጎበዝ የ company ስራ አስኪያጆች ናቸው። ልም ያሉ ሀብታሞች business manager ኦች ናቸው። ወይም በመንግስት ዘንድ ተቀባይነት ያላቸው ትልልቅ የስራ ኃላፊዎች ናቸው። የመንግስት መስሪያ ቤት ትልልቅ ፕሮጀክት run ያደርጋሉ። 5 ደቂቃ ቢሰጡ ከቀን ማለት ነው፣ ወላሂ ያንን እዛ አካባቢ ያላቸውን ነገር ብዙ ነገር ማስተካከል manage ማድረግ ይችላሉ።
ያን ትርምስ ማስተካከል
ተደማጭነታቸውን ተጠቅመው ትንሽ ቢናገሩ እዛ አካባቢ ላይ ብዙ ነገር ማስተካከል ይችላሉ። ግን they keep quiet፣ ዝም ይላሉ። ገባ? እና በቃ ለሆኑ ለሚታወቁ ሰዎች ማለት ነው፣ ለመስጂዱ ኢማም፣ ለመስጂዱ ሙአዚን ወይም ለመስጂዱ ኮሚቴ ምናምን ያደርጉታል።
የተተወ ነገር
የኢስላም ስራ የሁሉም ሰው ስራ መሆን ይችላል። ዱዓ ተናጋሪዎቹ ብቻ አይደሉም። ተናጋሪዎቹ የንግግር ክህሎት እንዲኖራቸው፣ እውቀታቸው የጠለቀ እንዲሆን፣ አኽላቃቸው ያማረ እንዲሆን፣ methodology ያቸው የተስተካከለ እንዲሆን እንቀጥላለን። ንግግራችንን ሀሳባችንን እናስተላልፋለን። ግን ስራው የእስልምና ስራ የሆኑ ሰዎች አይደለም፣ የሁላችንም ነው። ሐቂቃ ወላሂ ሁን ባለስልጣን ሁን የመንግስት ተራ ተቀጣሪ ሰራተኛ፣ የድርጅት ተቀጣሪ ሰራተኛውን ገባ ብለህ ትንሽ ማስተካከል የምትችላቸው ነገሮች ውስጥ ብዙ ኸይር ይገኛል። ያን ስታይ አንተ ራሱ አሃ ትላለህ። ሐቂቃ የሰፈር መድረሳ አስተማሪ ጀማዓዎች፣ ብዙ አስተማሪ፣ የትምህርት ቤት ዳይሬክተር ምናምን የሆኑ ሰዎች ባሉበት የሰፈሩ መድረሳ ምስቅልቅል ብሎ ያዩታል። ገብተው አያስተካክሉም። ግን ምን የመሰለ ትምህርት ቤት ያስተዳድራሉ እኮ፣ ገባ? ምን የመሰለ ትምህርት ቤት አስተዳድረው ውጤታማዎች ናቸው። ለምን መጣችሁ መድረሳውን ታዲያ አታስተካክሉ? የመድረሳ ኮሚቴ ለምን አትሆኑም? በወር አንድ ቀን ሁለት ቀን ልትሰበሰቡ ትችላላችሁ። 30 30 ደቂቃ efficient ከሆነ እዛች ጋር አቅማችንን አሟጠን እንጠቀምለት ለዛች መድረሳ። ትንሽ አቅም ነው የሚጠይቀው። ግን እሷን ሳንሰራ ቀርተን ሰፈሩ መድረሳው collapse ያደርጋል፣ ይበላሻል፣ ልጆችም ይበተናሉ። ይሄው አሁን ክረምት ነው፣ መጪው ክረምት ነው። ሐቂቃ ብዙዎቻችን በየሰፈሩ ትምህርት ያቋረጡ ልጆች ትምህርት ያለቀ ስለሆነ ማለት ነው። አሁን ቁርአኑ እንዲኖር፣ ትንሽ እስላማዊ ተርቢያ እንዲደርሳቸው ጥረት ብናደርግ እኛም ዳዒ ሆነናል ማለት ነው። እኛም ለኢስላም ሰራተኛ ሆነናል ማለት ነው። የተወሰኑ በጣት የተቆጠሩ ሰዎች ላይ ብቻ አላከን የምንተው ነገር አይደለም የዳዕዋ ስራ።
በጣም ደስ የሚል ሀሳብ ነው። ምናልባት ኡስታዝና ይህን ርዕሰ ጉዳይ እንዲሁ ዘልቀን እንግባበት ብለን ካልን ቀናትም ሳምንታትም አይበቁንም እና ኢንሻአላህ እዚህ ጋር ገታ እናደርጋለን። መወሰድ ያለባቸው ቁም ነገሮች ግን በዋነኝነት እንግዲህ ዛሬ ያነሳናቸው አንደኛ ሁላችንም የዳዕዋ ስራን በምንሰራበት ጊዜ የምር የአድራሽነት ሚናችንን መወጣት አለብን። ይሄ ቁም ነገሩ እንግዲህ ዛሬ ከያዝናቸው ነጥቦች መካከል አንደኛው ነው። በሁለተኛ ደግሞ በሰው አቅም ሊሰሩ የሚችሉ ነገሮችን በሙሉ መስራታችንን እርግጠኛ መሆን መቻል አለብን። ይህም ዳዕዋችን በአግባቡ ሰው ጋር እንዲደርስና አቅም ከነ ሙሉ ማዕረጉ ከነ ሙሉ ክብሩ እስልምና ሰዎች ጋር እንዲተዋወቅ መንገድ የሚጠርግ ጉዳይ ነው። ኢንሻአላህ ቀጣይ ነጥቦችን በሚቀጥሉት ጊዜያት የምናየው ነው የሚሆነው። ለዛሬው ግን ኡስታዝና አላህ ኸይር ጀዛህን ይክፈልህ። ብዙ ነገር ተዋውሰናል። ተሞክሮአችንንም ጭምር ነው፣ text ኡን ብቻም ወይም ደግሞ ነጥቦቹን ብቻም ሳይሆን የህይወት ተሞክሮቻችንንም ጭምር ነው። ምናልባት ደግሞ ከዘመናዊ ሳይንስ ጋር ስናዋህደው ከመማር ማስተማር ሂደት ጋር የሚገናኝ ነገርም ስለሆነ የእሱም ልምድ በደንብ አግዞናል እና ይሄ በጣም ጥሩ ሀሳብ ተነስቷል። ኢንሻአላህ አላህ የምንጠቀም ያድርገን። ተመልካቾቻችን እንግዲህ ዛሬ በሰማነውም ተጠቅመን ህይወታችንን የምንቀይርበት፣ ዳዕዋ ስርዓታችንን የምናሳምርበት እንዲሆን ዱዓችን ነው የሚሆነው። አላህ ሱብሓነሁ ወተዓላ ለሚቀጥለው ሳምንት ደግሞ አቆይቶ ቀሪ ሀሳቦችን የምንለዋወጥ ነው የሚሆነው። ነጥባችንን ኢንሻአላህ ተረድታችሁን ከሆነ ሀሳባችሁን በ9282 ላይ MZ ን በማስቀደም እንድታደርሱን አሁንም ለማስታወስ እንወዳለን። ለሚቀጥለው ሳምንት እናሳድርና የዛሬውን በዚሁ እንቋጭ። አላህ ሱብሓነሁ ወተዓላ እኛም በተናገርነው እናንተም በሰማችሁ ተጠቃሚ አድርገን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።